Okay እሺ፣ ሰላም ናችሁ? እንደምን ውላችኋል? አይቶልኝ ስንቱን ችዬ አለ። ደስ ይላል። አንዳንዴ መሳቅ ነው፣ መሳቅ ነው አመል ያለ። Okay ካልተሳቀ አይኮንም ወገኖች። ይሄ ክፉ ጊዜ፣ ይሄ ክፉ ጊዜ በሳቅ ካላሳለፍ አዝነንም አልቻለው፣ አዝነንም አይቶን እንቻል ባለች። እስቲ አንድ share ላድርገውና ከዛ በኋላ ቶሎ ቶሎ መታ መታ አድርገን ውይ okay እባካችሁ እኔ live ስገባ ማለት ነው አንዳንድ የምደውሉ ሰዎች ቀኑን ሙሉ አልደወላችሁ live ስገባ በቃ አይታችሁ ሽው ሽው የምታደርጉ ሰዎች እንደው አንዳንዴ ማለት ነው አንዳንዴ እነዚህ ልጆች ምንድን ነው ለፍተው ነው የሚመጡት ብላችሁ አስቡልን። ከዚህ ውጭ ሌላ ነገር የምንላችሁ ነገር የለም። እንዴ share አላደረኩም እንዴ? አንዴ share ላድርግ እባካችሁ፣ ትንሽ ጠብቁ። ወደ ፌስቡክ share ላድርግ። Okay እንግዲህ እምቢ ብሏል መሰለኝ share ለማድረግ። እስቲ ቶሎ ልበል እንግዲህ ሰዓት ለመቆጠብ ስንሄድ አንዱ ደግሞ በዚህ ጋር ይመጣል። Okay እንግዲህ አሬ ስንት ብላ አይታችኋል። የፌዴራል ፖሊስ እንግዲህ እናየዋለን። እስቲ የምናየው ነገር ነው። እስቲ አዋጅን ለመቀየር የሚሄድበት መንገድ ቆንጆ ነው። እስቲ እናየዋለን። ይሄድልሃል ወይ የሚለውን እናስቀምጥላለን። ወይ በቃ share እምቢ አለኝ ማለት ነው። እንግዲህ እምቢ ብሎኛል። እንዴት እንደማደርግ አላውቅም ነው። Okay ትንሽ ታገሱኝ። ኢንተርኔት ትንሽ በዛኝ። Okay አሁን መጥቷል መሰለኝ። እስቲ share ሆኗል አላለም። Okay አሁን okay just ትንሽ ጠብቁኝ። Okay እስቲ አሁን share ሆኗል መሰለኝ። Okay let me see. Okay ታገሱኝ እንግዲህ ትንሽ ትንሽ መታገስ ነው ያለባችሁ። አንዴ ልጻፍበት። Okay አንድ ነገር ልንገራችሁ፣ ይኸውላችሁ ጨው ወይ ለራስህ ስትል ጣፍጥ። እኔ ዘረኝነት አልሰብክም። እኔ የምናገረው እናት ሀገር ኢትዮጵያን ለማትረፍ ብቻ ነው። ስለዚህ ቶሎሳ ኢብሳን አትከተሉ የተባላችሁ አትከተሉኝ። ሀገርህን የምትፈልግ እዚህ ላይ ትመጣለህ። እኛ ዘር የለንም። በዛ በኩል ላይ የዘር እርካብ በዘር ውስጥ የተደፈቀ፣ በዚህ በኩል ዘር ላይ የተደፈቀ፣ ይሄኛው ያኛውን ብሔር ይቀሰቅሳል፣ ይሄኛው ይሄኛውን ብሔር ይቀሰቅሳል። እኛ እንደዚህ አይነት ጨዋታ ውስጥ አይደለንም። ስለዚህ ቶሎሳ ኢብሳን የምትከተሉ ተብላችሁ እንትን የተባላችሁት አሁን ለምሳሌ ትናንትና ፌስቡክ ላይ እየሰማን ነው። እኔ ስማችሁን አላነሳም። ስማችሁን ግን በእርግጠኝነት እመጣላችኋለሁ። ከሰላማዊ ሰልፍ በኋላ ምን አድርገን እንደምንመጣ በተግባር የሚታይ ነገር አሳይቻችሁ እመጣባችኋለሁ እንጂ እኔ እንደናንተ አይነት ወረኞች ለእንኳን ለእናንተ ለሊቄስታ ወያኔ አስመሳይ ከእንትን ከአክቲቪስቶች አይደለም ለሌላ ሰውም እኔ መልስ አልሰጥም። እውነት ለህዝብ የምትታገሉ ከሆነ የህዝብ የሚገደልበትን ቃላት ባትናገሩና ቪዲዮአችሁ ተቆርጦ አገር ቤት እየገባ ህዝብ በእናንተ የተነሳ ህዝብ እየተፈናቀለ ነው። Silent እየተፈናቀለ ነው። Silent ህዝብ እየተገደለ ነው በእናንተ የተነሳ፣ እናንተ በምትናገሩት፣ እናንተ በምታወጡት። ስለዚህ እውነት ለህዝብ የምትቆሙ ከሆነ እልቂት ቀስቃሽ ቃላቶችን ባትጠቀሙ ይሻላል። እኔ ይህንን ነው የምመክራችሁ። ከዚያ ውጭ ሌላ ነገር የምመክራችሁ ነገር የለም። ለቶሎሳ ኢብሳ ይቺን ሰንደቅ ዓላማ መንገር ማለት ደግሞ ነውር ነው፣ ነውር። የዛሬ 3 የዛሬ 4 ወር አክቲቪስት ፌስቡክ ለመተ የዛሬ 4 ወር እኮ አንተ ተደብቀ ነበር እና ለቶሎሳ ኢብሳ አረንጓዴ ቢጫ ቀይን ለመንገር ማለት ልጅ ለእናቷ ምጥ አስተማረቻት ነው። እማዬ እንደዚህ ነው የሚወለደው በይ ምናምን ብላ እንደመናገር ማለት ነው። ይህን ነው። ከዚህ ውጭ መልስ ልመልስላቸው ለባለጌ መልስም የለኝም። Okay፣ ወደ አጀንዳችን እንሂድ። አጀንዳችን ስም ማንሳት ስለማልፈልግ ነው፣ ለዛ ነው። Okay፣ አንደኛ አጀንዳ የኢትዮጵያ የውስጥ አለመረጋጋት የብጥብጥ መነሻና ማጠንጠኛ ዋነኛ ምክንያት የሊቄስታን ወያኔ ሴራና ተንኮል እንዲሁም የእነሱ የህይወት ዘመን አሽከሮች እና የዘር እርካብ ናፋቂዎች የግፍ ተግባር እንዳለ ሆኖ ህገ መንግስት ሊባል የማይችለው የደደቢት ውላጅ የጸረ ኢትዮጵያ ሰነድ የተሰኔ ጥራዝ ዋነኛ የመተላለቅ የመጨራረስና የጥፋት መንስኤ ሲሆን ዜጎችን ሀገር አልባ ጎጥ አምላኪ የሚያደርግ የረከሰ ሰነድ ነው። ህገ መንግስቱ ላይ ነው እንግዲህ ዛሬ ትኩረታችን ማለት ነው። ህገ መንግስቱ ላይ ነው ትኩረታችን። ህገ መንግስቱ ላይ ሲሆን ምን ምን በ28 ዓመት ውስጥ የኢትዮጵያ ህዝብ ላይ ተደረገ፣ በዚህ ህገ መንግስት የተነሳ ምን ምን ጥፋቶች ጠፉ፣ አሁንስ የኢትዮጵያ ውስጥ የዓለም አለመረጋጋት የብጥብጥ መነሻ ማጠንጠኛ ዋነኛው ምክንያት እንግዲህ ይሄ ነው። እኛ በስነ ስርዓት በቃ search አድርገን search አድርገን search አድርገን መጨረሻ ላይ የደረስንበትና የደመደምንበት ይሄ ህገ መንግስት መሆኑ በእርግጠኝነት ተማንትን ብለናል። ይሄ ሲሆን 21 ነጥቦች እናነሳለን። 21 ነጥቦች ከፍትሐ ነገሥት ህገ መንግስት ከተሻረ በኋላ ማለት ነው። ከተሻረ በኋላ በ1923 ዓ.ም. ቀዳማዊ ኃይለሥላሴ የመጀመሪያ ህገ መንግስት አጸደቁ። ከዛ በኋላ እያል ምን አይነት ጥፋቶች ጠፉ፣ ምን አይነት እያንዳንዱ 21 21 አንኳር ነጥቦች፣ I think 22 አንኳር ነጥቦች፣ 22 አንኳር ነጥቦች እናስቀምጥና የኢትዮጵያ ህዝብ ሆይ ከዚህ በኋላ ምንድን ነው በአጠቃላይ የኢትዮጵያ የውስጥ አለመረጋጋት የብጥብጥ መነሻው የሚለውን እና እዚህ ጋር ቁጭ እናድርግላችሁና እዚህ ጋር አንድ ነገር የምናገረው ኢትዮጵያን ለማዳን የኢትዮጵያንም ከጥፋት ለመከላከል ይህንን የጥፋትና የእብደት ሴራ ውጤት ዘመኑን የማይመጥን ወይም የማይዋጅ እጅግ ኋላ ቀር ሰይጣናዊ እጅግ ከፋፋይ ጥራዝ በአስቸኳይ ሊወገድ ይገባል። ሀገሪቱና ዜጎቹ ከእልቂትና ከመጠፋፋት አባዜ ሊላቀቁ የሚችሉት በአስቸኳይ ብሔራዊ አዋጅ ሀገር ወዳድ በሆኑ ኃይሎች የተደራጀ ጊዜያዊ ብሔራዊ የሽግግር ምክር ቤት እና ጊዜያዊ ፈጣን የሽግግር መንግስት ሊቋቋም ብቻ ነው። እንግዲህ ሲቋቋም ብቻ ነው። ሲቋቋም ብቻ ነው። በአሁኑ ሰዓት መፍትሄው ይሄ ነው። መፍትሄ የምናየው መፍትሄ ይሄ ነው በዚህ በኩል ላይ። ስለዚህ ጨወይ ለራስህ ስትል ጣፍጥ። እኛ ከመናገር ወደኋላ የማንልበት ነገር ነው። ይሄንን ነው የምንለው። ሁለተኛ አጀንዳ እናስቀምጥላለን። በፌዴራል ፖሊስ እንግዲህ አዋጅ ሊሻር ነው ማለት ነው። አዋጅ ሊሽሩ ነው እንግዲህ አዋጅ ቁጥር 313/96፣ አዋጅ ቁጥር 313/96 እንግዲህ የ1996 ዓመተ ምህረት አዋጅ በማሻሻያ አዋጅ ላይ እንግዲህ ይሄ ሊደረግ ነው ማለት ነው። ይሄ ሊደረግ እንትን ያለው የክልሎች ፖሊስ ኮሚሽነሮች በተሰበሰቡበት፣ የፌዴራል ኮሚሽን በተሰበሰበበት ትላንትና ቢሾፍቱ ላይ ተወያይቶ ውሳኔ ላይ ከደረሱ በኋላ በአጠቃላይ አዋጁ ለመሻሻል መሆኑን እንግዲህ በአጠቃላይ ፍንጩን አግኝተናል። በፍንጩ መሰረት እኛ ቁጭ እናግላቸዋለን። ስለዚህ አጀንዳው ይሄ ነው ማለት ነው። አጀንዳውን ላንብብላችሁ። አጀንዳውን ላንብብላችሁ። አጀንዳው okay።
በፌዴራል ፖሊስ ኮሚሽን ኮሚሽነር በአቶ እንዳሻው ጣሰው የተመራው እና የሀገሪቱ ወቅታዊ የጸጥታ ሁኔታ የገመገመው የትናንቱ የፌዴራል ፖሊስ እና የሁሉም ክልል ፖሊሶች ኮሚሽነር የተሳተፉበት በደብረ ዘይት ቢሾፍቱ የተካሄደው ስብሰባ የጥበቃ ቁጥጥርና ሽፋን የሚያስፈልጋቸው ቦታዎች በመላ ሀገሪቱ የመለየት ስራ እንዲሁም አዋጅ ቁጥር 313/96 የ1996 ዓ.ም አዋጅ በመሻር አዲስ ስለሚመጣው የፌዴራል ፖሊስ ሰራዊት ረቂቅ ማሻሻያ አዋጅ ላይ በተደረገው ውይይት በመግባባት የተደረገ ውይይት ቢሆንም እውን ሀገሪቱን ያለውን ችግር የሚፈታ እና አዎንታዊ ለውጥ የሚያመጣ ይሁን? ጥያቄ ምልክት። አጀንዳው ልድገምላችሁ። በፌዴራል ፖሊስ ኮሚሽን ኮሚሽነር አቶ እንዳሻው ጣሰው የተመራው እና የሀገሪቱ ወቅታዊ የጸጥታ ሁኔታ እየገመገመው የትናንቱ የፌዴራል ፖሊስ እና የሁሉም ክልል ፖሊስ ኮሚሽነሮች የተሳተፉበት በደብረ ዘይት ወይም ቢሾፍቱ የተካሄደው ስብሰባ የጥበቃ ቁጥጥር እና ሽፋን የሚያስፈልጋቸው ቦታዎች በመላ ሀገሪቱ የመለየት ስራ እንዲሁም አዋጅ ቁጥር 313/96 1996 ዓ.ም አዋጅ በመሻር አዲስ ስለሚወጣው የፌዴራል ፖሊስ ሰራዊት ረቂቅ ማሻሻያ አዋጅ ላይ በተደረገ ውይይት በመግባባት የተደረገ ውይይት ቢሆንም እውን በሀገሪቱ ያለው ችግር የሚፈታና አዎንታዊ ለውጥ የሚያመጣ ይሆን? ጥያቄ ምልክት። ሶስተኛ አጀንዳ የዘር እርካብ ናፋቂዎች። የዘር እርካብ ናፋቂዎች በአማራ ሕዝብና በኦሮሞ ሕዝብ መካከል እልቂት በመቀስቀስ የተዋለዱ ሕዝቦች ለመለየትና የኢትዮጵያ ሕዝብ አንድነትና የሀገር ሕልውና ለመሸርሸር ባለ በሌለ ኃይላቸው እየሰሩ ያሉትን የቤት ስራቸውን ችላ በማለት ሁሉም ኢትዮጵያዊ አበክሮ ሊሰራ የሚገባ በኢትዮጵያ አንድነት ላይ መሆኑ። ይህንን የምንለው እንግዲህ በአጠቃላይ በአሁኑ ሰዓት ከአማራ አክቲቪስትም ተጀምረዋል። ከአማራ አክቲቪስትም ተጀምረዋል። ከኦሮሞም ያለ ነው። ይሄ ነገር ወርዶም ቪዲዮ እየተቆረጠ ነው ያለው። ቪዲዮ ተቆርጦ ወደ መሬት እየወረደ ነው። ወደ መሬት ወርዶ አሁን silent ማፈናቀልም ተጀምረዋል። ይሄ ነገር በተለይ ትኩረት ያደረገና እያጠቃ ያለው ነገር አማራ ህዝብን ነው። ስለዚህ እቺ መጥፎ ነገር የምንናገራት ለዘረኞችና ለአፈናቃዮች ምቹ ሁኔታን በመፍጠር ቪዲዮ እየተቆረጠ በአሁኑ ሰዓት እንደ ቪዲዮ፣ እንደ ቴሌቪዥን፣ እንደ ቪዲዮ ቤት እየታየን ያለው፣ ቪዲዮ ቤት እየታየን ያለው ምን እየተደረገ ነው ያለው? አንዳንዱ ለብሔሬ ቆማለሁ፣ ለብሔሬ እሟገታለሁ ይልና መጥፎ ቃላትን ስንዘረዝር ለምቹ በቃ ለጠላት ምቹ የሆነ ነገሮችን እየሰራን የጠላት ምቹ መጠቀሚያ መሳሪያዎችን እያቃበልናቸው ነው። ይሄንን የሚሰሩት እንግዲህ ሁላችሁ የምታውቁት ነው። እኔ ስማቸውን አልጠራላችሁ። እዛ ጋር በአማራ በኩል አክቲቪስትም የተጀመረ ይኸው ይሄ የሶስት ወርና የአራት ወር አክቲቪስቶች አሉ። አራት ወርና የሶስት ወርና የአራት ወርና አክቲቪስቶች አሁን የነሱ የአራት ወር አክቲቪስቶች እነዚህ ትንሽ ናቸው። እነሱ ደግሞ በአማራ በኩል በጣም ትንሽ ሰው ነው። ሶስት ሰው ነው፣ ሁለት ሰው ነው። በእነዚህ ቪዲዮዎች በስነ ስርዓት በየቀኑ እየተቆረጠ በአጠቃላይ ኦሮሚያ ውስጥ ቪዲዮ ቤት ላይ እየታየ ነው። ቪዲዮ ቤት በቃ የእነሱ ቪዲዮ ብቻ ለህዝብ እንግዲህ አሁን ምቹ ሁኔታ ተፈጠረ ማለት። እነዚህ ሶስቱ አክቲቪስቶች ለአማራ ህዝብ መርፌ ግዛለት፣ ወተት ግዛለት ብትለው የሚገዛ አይደለም። በኋላ ላይ ትሰማላችሁ። ስለዚህ ማለት ነው የማይበጅ ነገር እናድርግ። እኛ መተቸት ያለብን ፖለቲከኞችን እንጂ ህዝብን ከህዝብ የሚያጋጭ ነገሮች ባንናገር ለማን ነው የሚተርፈው? አማራው እኮ መቶ ምናምን ዓመት በላይ ኦሮሚያ ውስጥ የኖረ ነው። ከመቶ ምናምን ዓመት በላይ የአካባቢውን ይኸውልህ ቋንቋውን፣ ነባራዊ ሁኔታውን፣ አብሮ የተወለደ አብሮ ሁሉ ነገር አለ። ስለነሱ ለነሱ ነው እያተረፋቸው ያላችሁ። ሌላ ነገር ምንም መጠር አንተ በልተህ ጠግበህ ፏ ብለህ ምን ብለህ መተህ እልቂት ትቀሰቅሳለህ። መሬት ላይ ላለው ደግሞ ችግር እየተፈጠረበት ነው። ይሄ ነው የእናንተ ትርፍ፣ የእናንተ ትርፍ ይሄ ነው። ስለዚህ አሁን ደግሞ silent ማፈናቀል ተጀምረዋል። Silent ማፈናቀል ደግሞ በአሁኑ ሰዓት አምስት ሰው ተነጥሎ ነው እየተፈናቀለ ያለው። አምስት ሰው ድምፁ እንዳይሰማ ብትን ብትን፣ አምስት ሰው፣ ስድስት ሰው፣ አራት ሰው ምናምን ነው እየተፈናቀለ ያለው አማራው። ለአማራው ህዝብ ነው እየተረፍክ ያለው። ያንተ ጦስ ለአማራው ነው የሚተርፈው።
ስለዚህ ለእሱ የጠቀምክ ትመስልና የአንተ ቪዲዮ እየተቆረጠ ቪዲዮ ቤት ተቀምጠው አፈናቃዩ ቡድን እያየልህ ነው። ይሄንን ነው እያደረገው። ታዲያ በምትመከሩ ነገር እኔ ስማችሁን አላነሳም። ስም ማንሳት እኔ ነውር ነው። እኔ ስም ማንሳት አልሄድም። የሚሰማ እንትን የሚገባው ካል ይገባዋል። Okay፣ ወደ ዋናው ነጥብ እንሂድና የህገ መንግስቱን እንየው እስኪ። ህገ መንግስቱ ስናየው የፌዴራል ፖሊስን እንትን ከመናገራችን በፊት አጀንዳ ሳጥረን ነው የምናገረው። በነገራችን ላይ ለውጥ የሚያግዘውን የለውጥ ኃይሉን የሚያግዘውን ነገር እኛ ተቆጥበናል። አንቃወምም። ለውጥ ኃይሉን የሚደግፍ ነገር አንናገርም፣ አንቃወምም። የሚደግፈው ነገር ማለት ነው ቁጥህብን እንላለን። ምን አገባን እኛ? እዚህ ጋር ኤምባሲው እዚህ ጋር አምባሳደሩን ብቻ ቀይሮ ትላንትና ሊገለኝ የሚያሳድደኝን ይሄ ኤምባሲ እነ ያለውን እነ ኬሌ ምናምን ጎልጉሎ ይዞ ትላንትና 2 ዓመት ብሎ እኔን ለመግደል ለሶማሌ profile ፎቶ ሲሰጥ የነበረ ይሄንን ፊት ለፊቱ ላይ እከሌ እከሌ የስራ ባልደረባዬ፣ እከሌ እከሌ የስራ ባልደረባዬ ብለህ የተናገርከኝ አምባሳደር እኔ መቼም ቢሆን የለውጥ ኃይሉን አንተን እያየው የለውጥ ኃይሉን የሚያግዝ ስራ አልሰራም። እኔ እኮ በነፃ ነው የምሰራው። ስለዚህ ለምን እሰራለሁ? ለውጥ የለም ኤምባሲው ላይ። ለውጥ የሌለው ደግሞ እኛን ለመግደል ነው አሁንም እየተሯሯጠ ያለው። ለምን ሰላማዊ ሰልፍ ለምን ጠራችሁ ብላችሁ አሁንም ቢሆን እኔን ለመግደል እየተሯሯጣችሁ ለምን ሰላማዊ ሰልፍ ቶሎሳ ኢብሳ ጠራ? ይሄንን በማለት ነው እኔን እንግዲህ ማለት ነው በአጠቃላይ ያንተ ባልደረቦች፣ ያንተ የኤምባሲ ባልደረቦች እኔን attack እያደረጋችሁ ያላችሁት። ቀድቼ እኮ አውጥቼ እኮ ህዝቡ ፊት ለፊት አሰምቻለሁ ከኤምባሲ ሰራተኛ እንደሆነ ምን አይነት ንግግር እንደሚ አደባባይ ላይ እኮ ውጭ ለቅቄዋለሁ። ስለዚህ እንዴት አድርጌ ነው የለውጥ ኃይሉ የምሰራው? ለለውጥ ኃይሉ እንዴት ነው የሚያግዘው ነገር የምሰራው? እኔ ለመግደል እያወራራጣችሁ የእናንተ ስራ እሰራለሁ ነው ወይስ እኔ የእናንተ ሻማ ያዥ ነኝ? የእናንተ ሻማ ያዥ በጣም ነው የሚቆጨኝ እስካሁን ድረስ 2 ዓመት ሙሉ አንድ ዓመት ከምናምን እናንተን በማገዜ አንድ ዓመት ሙሉ። ስለዚህ አልደግፋችሁም፣ አልነቅፋችሁም። የህዝብን ጉዳይ ብቻ ነው የምሰራው። እናንተን ማን እንደምን ማን አሳዳጅ እና ማን ተሰዳጅ እንደሆነ እናያለን። ደግሞ እዚች ለንደን ላይ ማለት ነው እኛን ያገለለ ኤምባሲ መቼም ቢሆን ራቁታችሁ እናስቀራለን። እናንተ ወራዶች ወራዶች፣ እናንተ እኮ ማለት እኮ ፓስፖርት ኢትዮጵያ ሊሄድ ስል ፓስፖርት ማለት ነው። ፓስፖርቱን እያያቸው እምባየው ቦሌ ላይ ስታስይዙት የነበራችሁ ናችሁ እኮ ሴቶቹ ምኖቹ እዛ ጋር የእንትን የፓስፖርት check የምታደርገዋ እዚህ ኤምባሲ ውስጥ እናንተ እኮ እናውቃለን። ረሳችሁት እንዴ? ተረሳሽ ሆይ እኛ እኮ የትላንትና ማንነታችሁን ትታችኋል ብለን ነው ከእናንተ ጋር የቀው። እናንተ ውርደታችሁ ይሄ ነው። አሁን የባሰ ሰላማዊ ሰልፍ ለምን ጠራ ብላችሁ እኔ ማሳደድ ዳግም ዳግም እኔ ማሳደድ እንደው ዶክተር አብይ አሁን እኔ አሁን ኤምባሲ እንትን አምባሳደር ነው ይሄ እኮ ምንድን ነው እሱ? በአንዴ እኮ መጣና እሱም ዝፍዝፍ ብሎ በጉንዳኖች ተጠልፎ ማለት ነው ቁጭ ብሎልሃል። ይሄ ነው እንግዲህ አንተ አምባሳደር ገና በ11ኛ ቀኑ ይኸው ተጠልፎ ቁጭ ብሎ ተዘብዝፎ ሽባ ሆኖ ሽባ ሆኖ እንደዚህ ብራኬት ሆኖ እንደዚህ ሆኖ እንደዚህ ሆኗል። አሁን ዝም ብለህ የሚመጣ መፈረም ብቻ ነው። ሽባ እንደዚህ አይነት ሽባ ትልካለህ። ወንድ ልጅ አትልክ። አምባሳደር ማለት ምን ማለት ነው? ያን ልክ እንደ አንድ ሀገር መሪ ማለት ነው። የሀገር መሪ ማለት የሀገር ኩራት ማለት ዜጎች ላይ በደል የበደሉትን ጥፋት ያጠፉትን ማለት ነው። እየለቃቀመ እየነጠረ እየለቃቀመ ህዝብን የሚያገለግሉትን በእነሱ ይተካል። አንተ ልፍስፍስ የተልባ ልፍስፍስ አምባሳደር ልከህብን እርምጃ የማይወስድ የተልባ ልፍስፍስ። ይሄ ነው የኔ እንትኖች፣ ይሄ ነው የስራ ባልደረቦች በኩራት ይነግረናል። ደግሞ ገና የመጣው ስምንተኛ ቀን ነው ይለን። እንዲህ አይነት የተልባ ልፍስፍስ ይሄ ነው የእናንተ ስራ። ይሄ ነው እኮ የእናንተ ውርደት። እናንተ አንተ ከላይ ትጠርባለህ፣ አንተ የምትልከው ደግሞ ከታች ያሉትን አይጠርቡም። ታዲያ ምንድን ነው ለውጡ? የእናንተ ለውጥ እንዴት ነው እናንተን የምናግዘው? እንዴት ነው ጥሩ ነገር የሰራችሁን ጥሩ ነገር ሲሰሩ ይሄ ጥሩ ነገር መጥፎ ነገር ሲሰሩ ይሄ መጥፎ ነው፣ ይሄ እንዳንመክራችሁ ምን እናርግ? ይኸው thank you so much ብለናል ዶክተር አብይ። ይኸው ኤምባሲ አምባሳደር እኔን ለመግደል ሲሮሯጥ ግድ የለም የለውጥ ኃይሉን ለምን አግዛለሁ በማለት ይሄው እጄ ለምን ቅዳሜ ዕለት ሰልፍ ትጠራለህ? እኔ ቅዳሜ ዕለት የጠራሁት የአዲስ አበባ ህዝብ ራሱን በራሱ ማስተዳደር አለበት ነው። ለምን የኢትዮጵያ ህልውና አዲስ አበባ ላይ ያለ ነው። ስለዚህ የኮር ዲፕሎማቶች በዓለማችን ላይ ሶስተኛ ሀገር የሆነችው ኮር ዲፕሎማቶች በጣም ትልቅ ዋጋ አለው። ስለዚህ ምን እያልኩ ነው ያለሁት? የአዲስ አበባ ህልውና የኢትዮጵያ ህልውና ነው። ለህዝቦቿ መልስ መመለስ አለበት። ህዝቦቿ መልስ ሲመለስለት አዲስ አበባ ከተማ ተረጋግታ ምን ብላ ትኖራለች። አዲስ አበባ ተረጋጋች ደግሞ ማለት ኢትዮጵያ ተረጋጋች ማለት ነው። ይሄ ነው የኛ። ስለዚህ የነዛ ህዝቦች ድምፅ መታፈን የለበትም። በሊቀጅኒ ኦነግ ተጠልፎ በሊቀጅኒ ኦነግ የአዲስ አበባ ህዝብ እንዲረገጥ መቼም ቢሆን አንፈቅድም። እኛ ኢትዮጵያኖች መቼም ቢሆን አንፈቅድም። ስለዚህ ይሄንን የመጠየቅ ዶክተር አብይ መቃወም አይደለም። ይሄንን ለምን ትጠይቃለህ? እንዴት በቃ ኤምባሲው የሊቀ ጅኒ ነው፣ የሊቀ ጅኒ ኦነግ ነው። ስለዚህ ይሄን ከጠየቅ የማታቆም ከሆነ ብን ተብሎ አራት አምስት ማስፈራሪያ ነው የደረሰኝ። አራት አምስት ማስፈራሪያ። ደግነቱ ማስፈራራችሁ ደስ ብሎኛል። Security እንድቀጥር አድርጋችሁኛል። ለ3 ሰዓት 3 ሰዓት ነው ሰልፉ። Security እንድቀጥር አደረጋችሁ። እኔ ደስ ነው የሚለኝ። ስለዚህ ይሄንን ነው እናንተ የምትሰሩት። የእናንተ ለውጥ ግራ ገባን። ለውጡ ይሄን መተግለንበት ለውጡ መጨረሻ ላይ እኛን ለመግደል የሚያሳድድን ሆነብን። ያንተ አምባሳደር ያው መጨረሻ ላይ ታች ላይ ሰራተኞቹን እንኳን አደብ መግዛት ያልቻለ፣ ሊገርዛቸው ምላሳቸውን ለማስያዝ ያልቻለ ወራዳ ኤምባሲ ነው የያዝከው። እንዴት ትቃወማለህ? እንዴት ነው የማልቃወም? የኢትዮጵያ ህልውና አዲስ አበባ ላይ ነው። የአዲስ አበባ ህዝብ ማለት የአዲስ አበባ ህዝብ ላይ ሊቀ ጅኒ ኦነግ ተጭኖ የአዲስ አበባ ህዝብ ላይ ተጭኖ ኢትዮጵያ እንድትፈርስ አልፈልግም። የደም እልቂት መጠፋፋት፣ የደም ጎርፍ ማየት አልፈልግም። የአዲስ አበባ ህዝብ ደግሞ መቼም ቢሆን አይተኛም፣ ለማንም አይተኛም፣ ለመሰዋት ዝግጁ ሆኗል። ይሄንን ማየት አንፈልግም። የአዲስ አበባ ሁኔታ የኢትዮጵያ ህልውና ነች። የኢትዮጵያ ህልውና አዲስ አበባ ላይ ነው ያለችው። ስለዚህ ያንን ስለማልፈልግ የአዲስ አበባ ህዝብ ራሱ በራሱ ማስተዳደር አለበት። የአዲስ አበባ ህዝብ የራሱ ፖሊስ ሊኖረው ይገባል። ይሄ የኢትዮጵያ ህልውና መረጋጋት ስላለበት ይሄንን ነው የምንለው። በምንድን ነው የሚያስፈራው? ወጥ እንትን መሳሪያ ማስመንት እባክሽ እንትን ሶማሊያ አለ እዚህ ሀገር እንትን የ16 ዓመት በጩቤ የሚዋጋ ለእነሱ ነው የሚከፍሉት። ሌላ ምን ይከፍላሉ? ከዛ ውጭ ምን የሚከፍለው ነገር አለ? እዚህ ሀገር መሳሪያ መያዝ አይችልም። 16 underage ኦቹ እንትን drug የሚሸጡት ዝም ብሎ ለ10 ብር ለ20 ብር ጯ አድርጎ ይወጋል። ይሄንን ነው። ከዚህ ውጭ ምን አባት ያደርጋል? ቤቴ በካሜራ የታጠረ ነው። የሚሄድበት ውስን ቦታ ነው። እኔ ለማንም የምተኛ ልጅ አይደለሁም። እኔም እኮ የዋዛ ልጅ አይደለሁም። እኔ የዋዛ ልጅ አይደለሁም። እኔ ኧረ ባስ ደብቀዋለሁ። ይሄንን ባስ ይሄ ወራዳ ይሄ ሱሪውን ወገቡ ላይ ታጠቀ አይተነዋል እኮ ሰራተኞቹን ወገቡ ላይ የታጠቀ ባለ ሀገር ሊቀ ጅኒው እዚህ ጋር ወገቡ ላይ የታጠቀ ሊቀ ሴጣኑ ማለት ነው። እዚህ ጋር በቃ ፊቱ የተፈጠፈጠ፣ ፊቱ የተፈጠፈጠ። ይሄንን እንኳን እናንተ ወገብ ላይ ያሰርከው ሱሪን አይደለም እግዚአብሔር ጌታቸው አሰፋ፣ ጌታቸው አሰፋ ልኩን ልኩን አሳይቼው እየሰማኝ መዳምነህ ገበየሁ ልኩን አሳይቼ ከውጭ ጉዳይ ሚኒስቴር ላይ አስነቅዬ እያንዳንዱን አስነቅያለሁ። እናንተንም አስነቅላለሁ፣ እርግጠኛ ነኝ። ምክንያቱም እኔ በስብዕናቸው አልመጣም። በነገራችን ላይ ምክትል አምባሳደሩ አስተዋይ ነው። አስተዋይ አቶ አባቢ የሚባለው አስተዋይ፣ የሚመዝን፣ ነገሮችን የሚያይ፣ አርቆ አሳቢ አስተዋይ ነው። እኔ እሱን አይመለከትም። ሁላችንም ግን እፈትሻለሁ፣ ማን ክፉ እንደሆነ ማን መጥፎ እንደሆነ ሁላችንም እግር በእግር አለ። አንድ አስተዋይ ሰው አይቻለሁ። እዛ እዚህ ኤምባሲ ውስጥ አንድ ሰው ነው ያለው፣ አንድ አቶ አባቢ የሚባለው። አይ አዲሱ የመጣ አምባሳደር ተጠልፎ ሽባ ሆኗል። በቃ በሊቀ ጀኒ እንደዚህ ሽባ ሆናለች እሷ። እንደው እኔ የሚገርመኝ የእኔ ልጆችን የአምባሳደር የወያኔ ዘመን አምባሳደሮች አምባሳደር ነኝ ይላል።
ለልጆቻቸው እኔ አምባሳደር ነበር፣ የአምባሳደር ልጅ ነኝ ትላለች። የአምባሳደር ልጅ ነኝ ከምትል እግዚአብሔር ድሮ እኮ የአምባሳደር ልጆች ሲባሉ የሀገር ኩራት፣ ለህዝቦቿና ለኢትዮጵያ ህልውና መስዋዕት የሚከፍሉ፣ የአሁኖቹ አምባሳደር ለወንበራቸው ብቻ የሚገዙና የኢትዮጵያ ህዝብና ህዝቦቿን የሚሸጡ፣ ኢትዮጵያንና ህዝቦቿን የሚሸጡ አምባሳደሮች ናቸው። ይሄ ነው እንግዲህ። የድሮዎቹ አምባሳደር ግን ክብር ያላቸው፣ ለሀገራቸውና ለኢትዮጵያና ለህዝቦቿ ትልቅ ክብር ያላቸው፣ ስብዕናቸው ሀገራቸውን የሚያስቀድሙ፣ ሀገራቸውን የማይሸጡ። የአሁኖቹ ግን ሀገር ሻጭ፣ ገንጣይ አስገንጣይ፣ ተጠላፊ አስጠላፊ፣ የተልባ ልፍስፍስ ልጆች። ልጄ አሁን ለምሳሌ አምባሳደር ሆነ፣ ልጄ እንትን አባቴ አምባሳደር ነው ትላለች። ያን የእናንተ ልጆች አባቴ አምባሳደር ነው ትላለች፣ ትሸማቀቅብሃለች። አባቴ አምባሳደር ነው እንዴት ትላለች? የኔ አባት አምባሳደር ነው ትላለች። የኔ አባት አምባሳደር ሳይሆን የኔ አባት የወንበር አምባሳደር ነው ትላለች እንጂ የአንቺ አባትም አምባሳደር አይደለም እንላታለን። Okay፣ ወደ ነጥባችን እንሂድ። ይሄናል እንግዲህ ይሄን ሁላ መዘዝ ያው ሊቀጅኒው ፍቃዱ ነው። ይሄን ሁላ የጎለጎለባቸው ሊቀጅኒው ፍቃዱ እነ ያለው ናቸው። ሁሉን በቃ እያቀነበሩት ያው የዲያስፖራ ክፍል ኃላፊ ያ ሊቀጅኒ ኦኔግ ቂጡ እንደ ጭራ የሚቆላው ማለት ነው። አገር እያተራመሰ ያለው፣ ኮሚቴ የሚመሰርተው ራሱ በራሱ ደህንነቶቹ ማለት ነው። ከተማ ውስጥ ነው ያሉት። እነሱ ራሳቸው ኮሚቴ አድርጎ ይመርጣል። የመጀመሪያው ኮሚቴ አፍርሶ ደህንነቶቹን እንደገና ኮሚቴ አድርጎ የመረጠ ይሄ ነው እኮ። አይ ወይኔ ለንደን ህዝብ፣ ወይኔ ለንደን ህዝብ፣ እግዚአብሔርን እናንተ እዚህ ዘልል የነበረ እኮ ነው። አሁን ከእንደገና ኮሚቴ አድርጎ የመረጠላችሁ ፍቃዱ። ወይኔ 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 የለንደን ህዝብ ላይ ተጫወቱበት። Okay፣ ለማንኛውም ወደ target ኣችን እንሂድ። Okay፣ የዕለቱ ማብራሪያ አጀንዳ። Okay፣ የመጀመሪያ አጀንዳ ላይ እንሂድ። Okay፣ አንደኛ ይላል የኢትዮጵያ የውስጥ አለመረጋጋት የብጥብጥ መነሻ ማጠንጠኛው ዋነኛው ምክንያት የሊቄስጣን ወያኔ ሴራና ተንኮል እንዲሁም የእነሱ የህይወት ዘመን አሽከሮች እና የዘር እርካብ ናፋቂዎች የግፍ ተግባር እንዳለ ሆኖ ህገ መንግስት ሊባል የማይችል የደደቢት ውላጭ የጸረ ኢትዮጵያ ሰነድ የተሰኘ ጥራዝ ዋነኛው የመተላለቅ የመጨራረስ እና የጥፋት መንስኤ ሲሆን ዜጎች ሀገር አልባ ጎጥ ጎጥ አምላቂ የሚያደርግ የረከሰ ሰነድ ነው ይላል። Okay፣ አንዳንድ ኢትዮጵያን ለማዳን፣ ኢትዮጵያውያንን ከጥፋት ለመከላከል ይህንን የጥፋትና የእብደት ሴራ ውጤት ዘመኑን የማይመጥን ወይም የማይዋጅ እጅግ ኋላ ቀር ሰይጣናዊ እጅግ ከፋፋይ ጥራዝ በአስቸኳይ ሊወገድ ይገባል። ሀገሪቱና ዜጎቹ ከእልቂትና ከመጠፋፋት አባዜ ሊላቀቁ የሚችሉት በአስቸኳይ ብሔራዊ አዋጅና ሀገር ወዳድ በሆኑ ኃይሎች የተደራጀ ጊዜያዊ ብሔራዊ የሽግግር ምክር ቤት እና ጊዜያዊ ፈጣን የሽግግር ምክር ቤት ሲቋቋም ብቻ ነው። Okay፣ እዚህ ላይ ለምንድን ለማለት ነው? እዚህ ጋር ባጭሩ ላብራራልህ ዶክተር አብይ በአሁን ሰዓት ሀገሪቷን በአሁን ባለችበት ሁኔታ ላይ የመምራቱ ሁኔታ አቅም ራስን እያሳጣን ያለው። ስለዚህ ታሪካዊ ስህተት ላይ እንዳይሆን ማለት ነው። ታሪካዊ ስህተት እንዳይሆን እንግዲህ የተደራጀ ጊዜያዊ ብሔራዊ ሽግግር ምክር ቤትና ጊዜያዊ ፈጣን የሽግግር መንግስት ሲቋቋም ብቻ ነው ሀገሪቷ መዳን የምችለው። ይሄ የሚሆነው የመጀመሪያው አንድ አማራጭ አለ። አንድ አማራጭ መከላከያ ሙሉ በሙሉ እጅ ይላል። የፌዴራል ፖሊስም ትናንትና የተደረገው አለ። ይሄንን አፋጣኝ ፈጣን የሆነ እርምጃ የምትወስድ ከሆነ አምባገነን አለ ብትሆኑ፣ ይሄ ግዴታ የሀገር ህልውና አምባገነንነት መሆን አለበት። ይሄንን የሀገር ሁኔታ ላይ አስቸኳይ ጊዜ አዋጅ የሀገሪቷ ህልውና አደጋ ላይ ሲወድቅ ጠቅላይ ሚኒስቴር አስቸኳይ ጊዜ አዋጅ ማወጅ ይችላል። ከዛም የክልሎች በዘር እርካብ ልዩ ኃይል ብሎ ህዝብን የሚያፈናቅል አናርኪዝም የሆነ እርምጃ እየወሰደ ያለው ይህንን ቡድን በአጠቃላይ በኮማንድ ፖስት ስር ማስቆምና ማገድ ትችላል።
ምክንያቱም አሁን ኢትዮጵያ ሕዝብ ላይ እየተፈጸመ ያለው አናርኪዝም ህግን በማስከበር ሽፋን ህገ ወጥ ስራ በመንግስት አናርኪዝም እየተካሄደ ነው። ነጥቦቹ እንዳለ እናስቀምጥላለን። 21 ነጥቦች አሉት። ስለዚህ ዶክተር አብይ ታሪካዊ ስህተት እንዳትሰራ እስካሁን ድረስ ክህደት የለ አልፈጸምክም። ትናንሽ foul ነው የሰራው። ትናንሽ foul፣ ትናንሽ አሁን ለምሳሌ ኳስ ሲጫወት ትናንሽ tackle ነው የምትገባው። Tackle እሱም አብረህ ለመጓዝ እንጂ ውስጥ ፈቅዶ አይደለም። እናውቃለን። ውስጥ ፈልጎና ፈቅዶ አይደለም። ውስጥ ፈልጎት አይደለም እየሰራ ያለው። ያቺ ቃላት የምትመዝ ለምሳሌ የተናገርከው አንድ ላስታውስ፣ ለአንድ ብሔር ብለን ህገ መንግስት አናሻሽልም የምትላት ቃላት ይሄ foul ነው። እኔ የለገጣፎ መፈናቀል እኔ አላቅም፣ ሲፈናቀልም እኔ አላየውም። ይሄ foul ነው። Foul foul ይባላል። ይሄ ከዛ ውጪ እስካሁን ድረስ ምንም ስህተት የሰራው ነገር የለም። እንደዚህ በጣም ትናንሽ ስህተቶች ውጪ። ምክንያቱም ለህዝቦች ብለን ህገ መንግስት ለአንድ ህዝብ ብለን ህገ መንግስት አናሻሽልም ማለት ያ ህዝብ vote yes or no, yes or no ብሎ ህገ መንግስቱን አልፈልግም የሚል እነሱ yes ካሉ ያለ ሌላኛው no ካለ yes ያለው ድምፅ ብልጫ ነው ማለፍ ያለበት ብለህ እንደምናገር እዚህ ጋር ለአንድ ወገን ብለን ህገ መንግስት አናሻሽልም ማለት yes foul ነው። ከዛ ውጪ እኛ foul አላየንብህ፣ foul አላየንብህ። Foul እስካላየንብህ ድረስ በአጠቃላይ ታሪካዊ ስህተት እንዳትሳሳት፣ ታሪካዊ ስህተት እንዳትሰራም ማለት ታሪካዊ ስህተት እንዳትሰራም የሽግግር መንግስት ኢትዮጵያ ህልውና ሀገር ላይ እስካለች ድረስ እጅ ላይ እስካለች ድረስ ማለት ነው። በአሁኑ ሰዓት በአጠቃላይ በአስቸኳይ ብሔራዊ አዋጅና ሀገር ወዳድ በሆኑ እንግዲህ በአስቸኳይ ብሔራዊ አዋጅ ማወጅ ይችላል። ሀገር ወዳድ በሆኑ ኃይሎች የተደራጀ ጊዜያዊ ብሔራዊ የሽግግር ምክር ቤትና ጊዜያዊ ፈጣን የሽግግር መንግስት ሲቋቋም ነው ኢትዮጵያ በአሁኑ ሰዓት መትረፍ የምችለው። እኛ በአጠቃላይ የሆነ ወይ ይሄንን እንደ ሁለተኛው አማራጭ ነው የምትወስደው። አይ ይሄንን ሳይሆን እኔ መከላከያ ሙሉ እጄ ላለ የፌዴራል ፖሊስ እና የክልሎች ፖሊስ ትናንትና አንድ ላይ እያመጣው ነው ያለሁት እርምጃ ወስዳለሁና ሀገሪቷን እንደ ሀገሪቷን ቀጥ ለጥ አድርጌ ኢትዮጵያ ህልውናን አስጠብቃለሁ ካልክ መጀመሪያ እሱን እድል ትሰጣለህ። አገር በፍቅርና በይቅርታ ይገዛል። በእርምጃና ጠበቅ ባለ ሁኔታ ነው የሚገዛው። ይሄንን ማድረግ የማችል ከሆነ ግን ማድረግ የምችለው በአስቸኳይ ብሔራዊ አዋጅና ይሄንን ማድረግ የምችለው በአስቸኳይ ብሔራዊ አዋጅና ሀገር ወዳድ በሆኑ ኃይሎች የተደራጀ ጊዜያዊ ብሔራዊ የሽግግር ምክር ቤትና ጊዜያዊ ፈጣን የሽግግር መንግስት ስታቋቋም ብቻ ነው ኢትዮጵያን እንደ ኢትዮጵያ ማስቀጠል የምችለው። ይሄን ነጥብ ጨርሻለሁ። ወደ ሁለተኛ ነጥብ እንሂድ። ነጥብ አንደኛው አጀንዳ ላይ እዛው ላይ ነው። ገና 20 21 21 20 እንትን 19 ጥያቄ 19 ነጥቦች አሉ። ነጥብ 1 2 ከዚህ ውጪ ነገሩ ሁሉ ውሃ ቅዳ ውሃ መልስ ነው፣ ወይም ጠብ ሲል ሲደፍን ጠብ ሲል ሲደፍን እያለ በማይረባ የቤት ክዳን ቆርቆሮ ማፍሰስ የተማረረው ሰው አይነት ቀልድ አዘል ማስታወቂያ አይነት ነው። እስከ መቼ ኢትዮጵያን የምታክል ታላቅ ሀገር እና 108 ሚሊዮን ሕዝብ በዚህ አይነት ወደፊት ይዞ መሄድ ወይም መዝለቅ ይቻላል? እንግዲህ በዚህ ህገ መንግስት ማለት ነው። በዘውግ በዘር የተከፋፈለ አንቀጽ 39 ባለበት ለነገሩ ቁጥሮቹ መግለጽ በኋላ ላይ እንገልጻለን። ምንም ችግር የለውም። ጠቅለል እናደርግና ቁጥሮቹ ምን አይነት ምስጢር አላቸው የሚለው ቁጥሮቹ ራሳቸው እንገልጻቸዋለን በኋላ ላይ። Okay፣ ነጥብ 1 3 ኢትዮጵያ ከሺህ ዓመታት በላይ በፍትህ አንገት ስትመራ የኖረች ሀገር እንደሆነች እስከ 1923 ዓመተ ምህረት ድረስ ፍትህ አንገስ የህጎች ሁሉ የበላይ ህግ ሆኖ ማገልገሉ ይታወቃል። በመቀጠል ኢትዮጵያ በቀዳማዊ ኃይለ ሥላሴ ዘመን ለብዙ ዘመናት የተጠቀመችበት ፍትህ አንገስ በመሻር 1 በ1923 ዓመተ ምህረት የመጀመሪያውን ህገ መንግስት ቀረጸች፣ አጸደቀች።
ይህ ተገቢና ታላቅ የዘመናዊነት የመጀመሪያ እምርታ ነበር። ሁለት፣ በ1948 ዓ.ም. በቀዳማዊ ኃይለ ሥላሴ ዘመን ሁለተኛው የተሻሻለ ህገ መንግስት አጸደቀች። ሶስት፣ በ1966 ዓ.ም. በቀዳማዊ ኃይለ ሥላሴ ዘመን መጨረሻ ላይ እጅግ ዘመናዊ የተባለ የተሻሻለ ለሀገሪቱም ለህዝቡም የሚመች ህገ መንግስት የተቀረጸ ቢሆንም ሳይጸድቅ የካቲት 1966 ዓመተ ምህረት አብዮቱ ፈነዳ። አራት፣ የ1997 የ19 ይቅርታ የ1979 ዓመተ ምህረት የኢትዮጵያ ህዝብ ዲሞክራሲያዊ ሪፐብሊክ ኢህዲሪ ህገ መንግስት ጸደቀ። አምስት፣ እጅግ የወረደው ረብ የለሽ እጅግ የወረደው ረብ የለሽ ሀገርና ህዝብን ከፋፋይ የጥፋት መንስኤ የሆነው አሳፋሪ ዘርን፣ ዘውግን፣ ነገድን መሰረት ያደረገው ዛሬ የመተላለቅ የጥፋት መንስኤ የደደቢት ውላጅ ኃይሎች፣ የእነሱ የህይወት ዘመን አሽከሮች፣ የዘር እርካብ ናፋቂዎች፣ ጥቂት አድማቂዎቻቸው ከኢትዮጵያ እና ከኢትዮጵያ ህዝብ ጀርባ ያለቀ የደቀቀ የጥፋት ጥልቅ አውዳሚ ቦምብ የሆነ ቀደም ብሎ በተሰኔ የተደረሰው በ1984 ዓመተ ምህረት ቻርተር የታሸው በ1987 ዓመተ ምህረት የጸደቀው ህገ መንግስት ተብዬ የጥፋት ጥራዝ ነው። ሀ እዚህ ላይ ወደታችን ወደ ሀ ላይ ብለን እንሂድ። ሀ ላይ ብለን እንሂድ። የኢትዮጵያን ሉዓላዊነት ለመጠበቅና የኢትዮጵያን ህዝብ ህልውና ከማንኛውም አደጋ መከላከል ካስፈለገ ኃላፊነት የሚሰማው ማንኛውም ግለሰብ፣ ቡድን ወይም የመንግስት አካል ካለ ብቸኛው አማራጭ ህገ መንግስት ተብዬውን ባለ 106 አንቀጽ ጥራዝ የጥፋት ነቀርሳ ስለሆነ በአስቸኳይ መነቀል አለበት። እዚህ ጋር ቀይ መስመር አስመረንበት ነው። መነቀል አለበት። ምክንያቱም ሌሊቱ ሙሉ ስናጠናው ነው የኢትዮጵያ ችግር ምንድን ነው፣ የኢትዮጵያ 28 ዓመት ችግር ምንድን ነው ብለን ሌሊቱ ሙሉ ስናጠናው ስለነበር ነው። እዚህ ጋር ግልጽ መሆን ያለበት ከዛሬ ጀምረን ወደኋላ ለ28 ዓመት ብንሄድ የችግሮቹ ዋነኛ መንስኤዎች የብሔርና ዘውጋዊ ፌዴራሊዝም እና ጥራዙ የፈጠረው ነው። እስቲ አንድ በአንድ ለማስታወስ አለ ትውስታ ነው ምን ተፈጠረ የሚለውን ለማስታወስ እናስታውሳችሁ። ይሄን የፈጠረው ጥራዙ ህገ መንግስት ነው። እናስታውሳችሁ አንድ በአንድ ቶሎ ቶሎ ቁጭ ቁጭ እናግላችሁ። ነጥብ 1፣ የአዲስ አበባ ችግር ከነገድ ፌዴራሊዝሙ እና ጥራዙ የመነጨ ነው። ነጥብ 2፣ የጌዶ ችግር ከዘውግ ፌዴራሊዝምና ጥራዙ የመነጨ ነው። ነጥብ 3፣ ከ1 ሚሊዮን በላይ ኦሮሞ ከሶማሌ ክልል መገደልና መፈናቀል የነቀርሳው ጥራዙ ውጤት ነው። ነጥብ 4፣ በሶማሌ ክልል 10 ቤተክርስቲያን መቃጠል እና የህዝብ መፈናቀል፣ መሰደድ የዚህ ነቀርሳ ጥራዝ ውጤት ነው። ነጥብ 5፣ የአዋሳው የወላይታ ህዝብ ጭፍጨፋ፣ የጉራጌና ቀቤና፣ የአላባ፣ የኮንሶ፣ የቴፒ የነገድ የኮንሶ፣ የቴፒ፣ የጋምቤላው ኑዌር አኝዋክ የነገድ ወይም ዘር ተኮር ጥቃት የዚህ ሁሉ ጦስ ጥራዝና የዘውግ ፌዴራሊዝም ውጤት ነው። ከአማራ ክልል ውጪ ያለው ብዙ ሚሊዮን አማራ አለመወከልና መጨቆን ከጥራዙና ከብሔራዊ ፌዴራሊዝሙ ያመነጨ ነው። እንግዲህ ቁጭ ቁጭ ነገር ወረድ እንበል። ነጥብ 10፣ በየትኛውም የሀገሪቱ ጫፍ ብሔርን፣ ነገድን፣ ዘርን እየቆጠሩ ወይም ዘውግን መሰረት አድርጎ ማፈናቀልና ማጥቃት የጭካኔ ተግባር መፈጸም ከብሔር ፌዴራሊዝሙ እና ከነቀርሳው ጥራዝ የመነጨ ነው። 11፣ ሊቀ ሰይጣን ወያኔ የሚጋልበው ቅማንት ኮሚቴ እንቅስቃሴ ከብሔር ፌዴራሊዝሙ የመነጨ ነው። 12 ነጥብ 12፣ የወልቃይት ጠገዴና ራያ እንዲሁም የአብያላ ችግር ከብሔር ፌዴራሊዝሙና ከነቀርሳው ጥራዙ የመነጨ ነው። ነጥብ 13 የሐረርጌ፣ የበደኖ፣ የባሌና የአርሲ፣ የአርባ ጉጉ፣ የወለጋ እልቂትና ከተለያየ ቦታ ህዝብን በዘር ማፈናቀል ተግባር የሰይጣናዊ የብሔር ፌዴራሊዝም እና የነቀርሳው ጥራዝ ውጤት ነው። 15.15 የቀድሞ የጉራ ፈርዳ የኢሉባቦር ግፍ ከብሔር ፌዴራሊዝሙና ህገ መንግስት ተብዬው የተሰኔ ጥራዝ የመነጨ ነው። 16 በቤኒሻንጉል ክልል የታየው ዘር ተኮር ዘግናኝ ግፍ ከብሔር ፌዴራሊዝሙና ነቀርሳ የተሰኔ ጥራዝ የመነጨ ነው። 17 የልዩ ጥቅም የግፍ የፖለቲካ እና የዘር እርካብ ናፋቂዎች የራስ ወዳድነትና የስግብግብነት ውሃ ልክ የሆነው ከብሔር ፌዴራሊዝሙ እና ሰይጣናዊ የተሰኔ ጥራዝ የመነጨ ነው። 18 የኛ የኛ ቀርቶ የኔ የኔ የሚለው ባቢሎናዊ የዘር ተኮር ግጭትና መፈንቅለ ይቅርታ የኛ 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 ቀርቶ የኔ የኔ የሚለው ባቢሎናዊ የዘር ተኮር ግጭትና ማፈናቀል ከብሔር ፌዴራሊዝሙ እና ከነቀርሳው ህገ መንግስት ተብዬ ጥራዙ የመነጨ ነው። 20.20 የዚህ ሁሉ ችግር መንስኤ በህግና ስርዓት ደረጃ እንዲህ እንዲሆን ዲዛይን የተደረገ የደደቢት ውላጆች የ44 ዓመት የጭካኔ መገለጫ ሰይጣናዊ ደባ ነው። ነጥብ 21 ይህ ሁሉ መዓት የዚህ ህገ መንግስት ተብዬ ጥራዝና የብሔር ወይም የነገድ ፌዴራሊዝም ስርዓት ውጤት ነው። ነጥብ 22 የመጨረሻው ነጥብ 22 ለእያንዳንዱ ማንኛውም ኢትዮጵያዊ የፖለቲካ ፓርቲ፣ የፖለቲካ ድርጅት፣ መንግስታዊ የሆናችሁ የኢትዮጵያን የምትሉ ለሁላችሁም የኢትዮጵያኖች ሁላችሁም አለን የምትሉ የኢትዮጵያን የምትሉ ይሄ መልእክት የመጨረሻው ነጥብ የእናንተ ነው። እውነታው ይህ ሳለና የዚህ ሁሉ ችግር አንድ ሆኖ ሳለ የዘር ፌዴራሊዝሙ ብቸኛው አማራጭ ነው የሚል አቋምና ይህንን የሚደግፍ የፖለቲካ ትምህርት ሆነ ስብዕና የጎደለው ሰይጣናዊ መንፈስ ከሀገሪቱ እና ከህዝቡ ጫንቃ ላይ ሊወገድ ይገባል። ሁሉም በዚህ ጉዳይ ላይ ሊተባበርና አንድ ሆኖ ኢትዮጵያን ለማዳን እና ህዝቦቿ የሚፈልጉት ህገ መንግስት ላይ vote ድምፅ ተሰጥቶበት ህገ መንግስት መጽደቅ አለበት። ይሄ የተሰኔ ህገ መንግስት በአጠቃላይ ሊሻርና ተቀዶ ተቀዶ ብቻ ሳይሆን በመቀስ ተቆርጦ ብቻ ሳይሆን እንዲህ ተቆዳዶ ቅርጫት ውስጥ ድብ ማለት አለበት። ለምን በአጠቃላይ እውን እየሆነ ነው። የደኢህዴን መፍረስ ጉዳይ የፌዴሬሽን ምክር ቤት ነው የመገንጠል ያለመገንጠል ውሳኔ የሚወስኑ። ለምን ድምፅ ብልጫ ያለው እሱ ነው። እያንዳንዱ ብሔር በብሔሩ ራሱን ይወክላል ይላል። 56 ብሔር አለው። 56 ብሔር ስላለው የኢትዮጵያ ደግሞ ያላት ነገደ ነገዳት ብሔሮች 84 ሲሆኑ ከ84 ውስጥ 56ቱ ደቡብ እንትን ደኢህዴን ከሆነ አንድ አካል ተነስቶ እንደው የቀሩት እንኳን የቀሩት እንግዲህ 30 84 የቀሩት እንኳን እንደው 28 ነው። አዎ 28ቱ ነገደ ነገዳት ከደኢህዴን ውጪ 28ቱ ነገደ ነገዳት አንዱ ልገንጠል ቢልና ለሱ vote ቢያደርጉለት ደኢህዴን vote ካላደረገ vote ቢያደርጉት አገሪቷ ትገነጠላል። አሁን ምን እየተደረገ ነው? ደኢህዴንን ቀጥታ ማፍረስ። ደኢህዴን ሲፈርድ ማለት የፌዴሬሽን ምክር ቤት ፈረሰ ማለት ነው። ከዛ በኋላ ገንጣይ ተገንጣይ፣ ገንጣይ ተገንጣይ፣ አስገንጣይ ወንበዴ ህልሙን እውኑን እውን ላይ ያደረግ ነው። ይሄ የተሰነ ህገ መንግስት በአጠቃላይ አገሪቷን ለመበታተን ሆን ብሎ የተቀመጠ ነው። አንቀጽ 39 ስንል ወገኖቼ ሁሌ ነግሬያቸዋለሁ ከአሁን በፊት የአውሬን ቁጥር እንደው አንድ ነገር ላስታውሳችሁ። ለምን አንድ ነገር ልንገራችሁ። ይህን ይኸውልህ የኢትዮጵያ ህዝብ ብዛት እንግዲህ ከአሁን በፊት ይሄ ህገ መንግስት ይሻሻል ማለት ነው። ይሄ ህገ መንግስት እንግዲህ በ1984 ታጭቶ ምን ብሎ ቻርተሩ ሲጸድቅ ከዛ በኋላ በ1987 ዓ.ም ላይ ሲጸድቅ የኢትዮጵያ ህዝብ ብዛት ስንት ነበር? የሚነግረኝ ሰው አለ ቁጥር ላይ? በ1987 የሆነ ነገር ልነግራችሁ ነው።
አለ። እንግዲህ የአውሬን ቁጥር ልነግራችሁ ፈልጌ ነው። የአውሬ 66 ቁጥር ቁጭ ላደርግላችሁ ፈልጌ ነው። አለ የህዝብ ብዛቱን የሚያውቃል። ከ50 ሺህ ከ50 ሚሊዮን አይበልጥም። ከ50 ሚሊዮን አይበልጥም። በእርግጠኝነት ነው የምነግርህ። 50 ሚሊዮን አይበልጥም። Okay፣ 50 ሚሊዮን ባለበት ሰዓት ላይ የተወካዮች ምክር ቤት በወቅቱ 547 ነው። የፌዴሬሽን ምክር ቤት 112 ነው። የጠቅላይ ሚኒስቴሩ አንድ ድምፅ ሲጨመርበት እንግዲህ ያስቡት፣ 517 ሲደመር 52 ሚሊዮን ነው። Okay፣ 52 ሚሊዮን፣ okay፣ ያዥልኝ፣ 52 ሚሊዮን ነው በ1987 ህገ መንግስቱ ሲጸድቅ። አሁን የሆነ ነገር የአንቺ ነጥቡ ነው ያዥልኝ። 52 ሚሊዮን ያልሽው ይኸውልሽ፣ ይኸውላችሁ ይሄ ህገ መንግስት ሲጸድቅ የኢትዮጵያ ህዝብ ብዛት 52 ሚሊዮን ነበር። የተወካዮች ምክር ቤት 547 ሲደመር የፌዴሬሽን ምክር ቤት 112 559 ሲደመር የጠቅላይ ሚኒስቴሩ ድምፅን በድምፅ መሻር ያለ የሚችለው አንድ ድምፅ ስንት ሆነ? 660። ከ A እስከ Z ማለት ነው። ከ A አንድ ቁጥር በአግድም 1 እስከ 9 ትጽፋላችሁ። ከ1 እስከ 9 ስጽፉ 1 እስከ 9 ትጽፋላችሁ። ገባችሁ? ከዛ በኋላ ወረዱና በ spelling ABCDEFG እያላችሁ እስከ Z ጻፉ። 6 ቁጥር 660 ነው አይደል? ዜሮ የት ጋር ታርፋለች? 6 ቁጥር ላይ ታርፋለች። ዜሮን የምታገኟት ከ A እስከ Z ትሄዱና ዜሮን ያቺ ሲሆን ከ1 እስከ 9 መጀመሪያ ላይ ጻፉ ብያለሁ። በአግድም ስጽፉት ከ1 እስከ 9 ቁጥሩ አለ። ከዛ በኋላ ABCDEFG እያላችሁ በቁጥሮቹ መደዳ ስር ትጽፋላችሁ። አንድ ሁለት ሶስት ይኸውልህ፣ አንድ ላይ አንድ ስር A ን ጽፋላችሁ፣ ሁለት ስር B ን እያላችሁ በመደዳ እየጻፋችሁ እየጻፋችሁ ስትመጡ ስንት ይሆናል? እስከ Z ስትወርዱ ትሄዱና ዜሮን ስንት ላይ ታገኛላችሁ? 6 ቁጥር ላይ ታገኛላችሁ። ይሄ የተወካዮች ምክር ቤት ወደ ዋና ነጥባችን ስንመለስ በ1987 ዓ.ም. 50 ሚሊዮን የነበረ የህዝብ ተወካዮች ምክር ቤት ቁጥሩ በጣም ያን ያህል ነበር። አሁን ደግሞ የኢትዮጵያ ህዝብ በሁለት እጥፍ 100 ምናምን ነው። እንዴት ነው ይሄ ፌዴሬሽን እንትን የተወካዮች ምክር ቤት ቁጥር ለምን አልጨመረም? ህዝቡ 100 ሚሊዮን ገብቷል። ህዝቡ 100 ሚሊዮን ገብቷል። በወቅቱ አስቡት ወገኖቼ፣ ይሄ ቁጥር ላለመለወጥ እኮ ነው። በ1987 ዓ.ም. 52 ሚሊዮን ነው። የተወካዮች ምክር ቤት 547፣ የፌዴሬሽን ምክር ቤት 112፣ የጠቅላይ ሚኒስቴሩ ድምፅ አንድ አለ 660። ያው ዜሮ ነግሬያቸዋለሁ። 6 ቁጥር ላይ እንዴት swap እንደምትደረግ። ይህ ህዝብ ማለት በ1987 ዓ.ም. የሚወክሉት ይሄ ሁላ የተወካዮች ምክር ቤት ናቸው በ1987። አሁን ደግሞ የህዝብ ብዛቱ እጥፍ ሆነ። ታዲያ የተወካዮች ምክር ቤት ተወካዮች ለምን አይጨምርም? ህዝቡ እጥፍ ከሆነ ለምንድን ነው የማይጨምረው? ይህን ጥያቄ ይመልስልኛል ወገኖች። እናንተ የምትባሉት እኮ በሴጣን በአውሬው 66 ነው የምትባሉት። የአውሬ ቁጥር እናንተን ያባላል። እናንተ እኮ የምትባሉ ወዳችሁ እኮ አይደለም። እኔ አንዳንድ አልፈርድባችሁም። እምነታችሁ ውስጣችሁ ውስጥ ደረቀ፣ እምነት የለም። የምታምኑት እምነት ደርቆባችሁ በጣም ሁሉ ነገር በቃ ደረቀባችሁ፣ እምነታችሁ ሳሳ። እኔ ወድጄ አይደለም ሙስሊም ሆናችሁ ክርስቲያንም ሆናችሁ ዋቄፈታ ሆናችሁ ለሀገራችሁ ለምኑ ምላችሁ ወድጄ እንዳይመስላችሁ። እምነት ውስጣችሁ ውስጥ ደረቀ። እምነት የሰናፍጭ ያክል እምነት ውስጣችሁ ውስጥ ጠፋ። ይሄንን ሲኖራችሁ ፍርሃት ይኖራችኋል። ለምታደርጉት ነገር ትፈራላችሁ። ለእውነት ደግሞ ትሰዋላችሁ። እውነት በሾህ የተከበበች ነች። ገባችሁ? ይህ ውስጥ እንዴት ገልጬ እናሳያችሁ። በ1987 ዓ.ም. የተወካዮች ምክር ቤት ይሄን ያለው እንግዲህ 547 እና 112፣ የጠቅላይ ሚኒስቴሩ 660። አሁን ደግሞ የህዝብ ብዛቱን እዩት። በ2000 እንግዲህ ከ2011 ላይ ደግሞ ከ87 እና 2011 ላይ አስቡት እስቲ የህዝቡ ልዩነቱ እጥፍ ነው የሆነው። ለምንድን ነው ተወካዮች ምክር ቤት አልጨመረው? ኮታው ለምን አልጨመረም? የአውሬ ቁጥር እንዲቀየር አይፈልግም። የአውሬ ቁጥር ማንም ሰው ለመቀየር ከተነሳ ስለሱ ከተናገረ ህይወቱም ይጠፋል። ይሄ ነው። ስለዚህ የተሰነ የህገ መንግስት አሁን ለምሳሌ እዩት እስቲ፣ የአስቸኳይ ጊዜ አዋጅ ቁጥር 97 ነው። ቁጥር 93 ነው። ቁጥር 93 ነው። እስቲ እዩት እስቲ ቁጥር 93 93 3 ቁጥር ምንድን ነች? 3 ቁጥር ከኋላ ያለችውንም ከፊት ያለችውንም ራስሽን 3 ጊዜ ጻፊ ትላለች። ለምሳሌ አንቀጽ 39 እንየው። አንቀጽ 39 39 ቁጥር ነች። እቺ ህገ መንግስት ውስጥ ያለ ነገር ነው። ይሄ ህገ መንግስት ማለት በሰይጣን የተተበተበ አውሬ ሰይጣን ነው። ኢትዮጵያን ህዝቦቿን ለማጠፋፋት የተቀመጠ ነው ስል ዝም ብዬ አይደለም። አንቀጽ 39 ማለት ፊት ለፊት ያለች አንድ ሰው፣ አንድ ኢትዮጵያዊ ማንኛውም ዜጋ ቁልፍ አለው። ቁልፍ ይከፍታል፣ በሩን ይገባል፣ ይቆልፋል፣ በሩን ቆልፎ ይወጣል። ቁልፍ አለው ማለት እቺ 3 ቁጥር ማለት ቁልፍ ነች ማለት ትዕዛዝ ሰጪ ነች። እቺ እንደ ቁልፍ ሆና 3 ቁጥሯ ምን ትላለች? ከአጠገቧ ያለችውን ራስሽን 3 ጊዜ ጻፊ። 39 ነች አይደል? አዎ። 3 ቁጥር ምን ትላለች? ለ9 ቁጥር ራስሽን 3 ጊዜ፣ ራሱን 3 ጊዜ ሲጽፍ 9 9 9። ከዛ በኋላ ምን ሆነ? ወደ ላይ መገልበጥ፣ ዘጠኞችን ወደ ላይ ስገለበጥ 666። አያችሁ፣ አንቀጽ 39 ምስጢሩ ይኸው ነው። እንድትጠፋፋ፣ እንድትተላለቅ፣ የደም ጎርፍ እንድታፈርስ። ለዛ ነው ወገኖች ህገ መንግስቱ ለኛ አይጠቅመንም። አሁን አውሬዎች ሁሉ ይሄን ነገር ስናገር እውብ በቃ ቆሌያቸው ምናቸው ይህ በቃ ቆሌያቸው ይገፈፋል። እርግጠኛ ነኝ እኔ ለምን እንደውም 800 ሰው እዚህ ውስጥ እንደተቀመጣችሁ ግርም ይለኛል። ይሄን ቃል እየተናገርኩ ለምን? ምክንያቱም ሴጣን ያለበት ሰው እንዴት እዚህ ውስጥ በጣም ብዙ ሴጣን እንዳለ ቃል እዚህ ውስጥ እንዴት እንደተቀመጣችሁላ በጣም ይገርመኛል። እኔ ብዙ ጊዜ ስለዚህ ቁጥር ስናገር በጣም ብዙ ሰው ሾክ ብሎ ምናምን ዛሩ ሁላ የሚነሳበት፣ ቆሌ ሁላ የሚገፈፍበት፣ በቃ በአጠቃላይ እምነቱ ሁላ በቃ የሰይጣናዊ እምነቱ ላይ የሚሸረሸርበት ይመስለዋል። እንዴት እንደተቀመጣችሁ 800 ሰው ግርም ይለኛል። ይሄን ቃል እየተናገርኩ እኔ እንዳለ ብንን ብላችሁ የምጠፉ ይመስለኝ፣ ብንን ብላችሁ የምጠፉ ነው ይመስለኝ። ስለዚህ ወገኖች ህገ መንግስቱ ማለት በአውሬ 666 የተተበተበ ሁላችንን ለመጠፋፋት የተቀመጠ እና ሀገርን ለመቆራረስና ኢትዮጵያ እንደ ኢትዮጵያዊነት እንዳትቀጥልና የኢትዮጵያ ህልውና እና ራሳቸው ሊቀ ወያን የ100 ዓመት የቤት ስራ ሰጥተናችኋል ብሎ በአደባባይ የሚደነፉብን ዋይ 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 ህገ መንግስት ህገ መንግስት ህገ መንግስት ምነው ህገ መንግስቱ አንደራደርም፣ ህገ መንግስት ህገ መንግስቱ ይላል። በህገ መንግስቱ አንደራደርም ይላል። ሊቀ ጅኒው ሊቀ ጅኒው ልክ በቴሌቪዥን መስኮት ላይ አንድ አንቀጽ ብትቀነስ በህገ መንግስቱ አንደራደርም ይላል። አውሬው የአውሬ መንፈሳቸውን ይሁ። ለምሳሌ ደብረ ጽዮንና ጀዋርን ይሁ ሲናገሩ የነበሩትን ካሁን በፊት ንግግራቸውን ይሁ እስቲ በህገ መንግስቱ ላይ ህገ መንግስት ህገ መንግስት ያ ዛራቸውን ላይ ይነሳል። ስለ ህገ መንግስት ያንገበገቡ ለምን የአውሬው ሰዎች ናቸው። ለምሳሌ ጀዋርን ይኸው ስለ ህገ መንግስት ነው። በዚህ ህገ መንግስት ላይ ይላል አንድ ነገር ብትቀነስ እያለ እየተርገበገበ ይናገራል። ጀዋርን ይዩት። ጀዋርን አያችሁት? ደብረ ጽዮንን አያችሁት? Body language ኣቸውን እዩ እስቲ። በወቅቱ ሲናገሩ የነበሩት ህገ መንግስቱን አንደራደርበትም ሲል body language ኣቸው እንዴት እንደሚያርገበግባቸው ጀዋርንና ደብረ ጽዮን ይዩት። በቴሌቪዥን ላይ ያየናቸው ነገር ነው። ይሄ በሰሞኑን ያየነው ነገር ነው። ሰሞኑን ያየነው ነገር ነው። ሰሞኑን ያየነው ነገር። ስለዚህ ይሄ ህገ መንግስት ማለት ለኢትዮጵያ መጠፋፊያና የምንደማማበት አገር የምትቆራረስበት ይሄ ህገ መንግስት ለኢትዮጵያ ህልውና ለህዝቦቿ ህልውና አደጋ የሚጥልና የሚያጠፋፋ የሚያገዳድል ስለሆነ በአስቸኳይ በጥሬ ጥራስ የኢትዮጵያ ህዝብ vote አድርጎበት የኢትዮጵያ ህዝብ ድምፅ ሰጥቶበት የራሱን ህገ መንግስት ህዝቦቹን የሚወክልና ህዝቦቹን ያሳተፈ የኢትዮጵያ ህዝብ ፍላጎትን ያሳተፈ ሀገሪቷ በህዝቦቿ ህጉም ይሄ ህግ እኔ እቀበለዋለሁ፣ በዚህ ህግ እተዳደርበታለሁ፣ ይሄ ህግ ማለት እኔ አላገለለም የሚል ኢትዮጵያዊ ተፈጥሮ ከእያንዳንዱ ነገደ ነገዳት ላይ ፖለቲከኞቹ የተሳተፉበት የፍትህ አካላት የተሳተፉበት፣ ህግ አውጪ የተሳተፈበት፣ ህግ አርቃቂ የተሳተፈበት፣ ዳኞች የተሳተፉበት፣ እያንዳንዱ ምሁራን የተሳተፉበት፣ የዩኒቨርሲቲ lecturer የተሳተፉበት፣ እያንዳንዱ በጣም በግዙፍ የሆነ 100 ሚሊዮን በጣም ብዙ ግዙፍ የሆነ ሁሉም ብሔርን ያሳተፈ ይሄ ህገ መንግስት ተረቆ የኢትዮጵያ ህዝብ ይሄንን ህገ መንግስት ለእኔ የሚጠቅመኛል፣ ይሄ የሚጎዳኝ የለውም ብሎ ያመነበትን ህገ መንግስት ሊኖር ይገባል ኢትዮጵያ ህዝብ፣ ኢትዮጵያ ምድር ላይ። ይሄንን ስንል ማንንም ሰው ያገለላል። ህግ አውጪ፣ ህግ አርቃቂ፣ የፖይንት የጸጥታ አካላት ከእንደገና የነገደ ነገዳት ፖለቲከኞችን፣ ዳኞችን፣ ማንኛውም ኢትዮጵያ ያገባኛል የሚለው ኢትዮጵያኖችን ያሳተፈ ሁሉም በዚህ ህግ እንተዳደርበታለን፣ ይሄን ህግ እኛ መርጠነዋል፣ ይሄ ህግ ማለት በዚህ እንተዳደርበታለን ብለው ቃል ኪዳን ኢትዮጵያኖች ቃል ኪዳን የሚገቡበት ህገ መንግስት ተፈጥሮ የኢትዮጵያን በእኩልነት ሊያስተዳድር የኢትዮጵያ ህልውና መጠበቅ የሚችለው በዚህ አይነት ነው። በሚገባችሁ መንገድ አስረድቻቸዋለሁ። ወደ ሁለተኛ አጀንዳ ልሂድላችሁ። ሁለተኛ አጀንዳ ላይ በፌዴራል ፖሊስ ኮሚሽን ኮሚሽነር በአቶ እንዳሻው ጣሰው የተመራው እና የሀገሪቱን ወቅታዊ የጸጥታ ሁኔታ የገመገመው የትናንቱ የፌዴራል ፖሊስ እና የሁሉም ክልል ፖሊስ ኮሚሽነሮች የተሳተፉበት በደብረ ዘይት ወይም በቢሾፍቱ የተካሄደው ስብሰባ የጥበቃ ቁጥጥርና ሽፋን የሚያስፈልገው ቦታዎች በመላ ሀገሪቱ እየመለመለ ስራ እንዲሁም okay, I think እዚህ ጋር አንድ ፊደል ላስተካክል። ቆይ okay, አንድ ፊደል okay። ወደ ላይ ከእንደገና ልመለስ። በፌዴራል ፖሊስ ኮሚሽን ኮሚሽነር በአቶ እንዳሻው ጣሰው የተመራው እና የሀገሪቱን ወቅታዊ የጸጥታ ሁኔታ የገመገመው የትናንቱ የፌዴራል ፖሊስ እና የሁሉም ክልል ፖሊስ ኮሚሽኖች የተሳተፉበት በደብረ ዘይት ወይም በቢሾፍቱ የተካሄደው ስብሰባ የጥበቃ ቁጥጥር እና ሽፋን የሚያስፈልጋቸው ቦታዎች በመላ ሀገሪቱ የመለየት ስራ እንዲሁም አዋጅ ቁጥር 313/96 የ1996 ዓ.ም አዋጅ በመሻር አዲስ ስለሚመጣው የፌዴራል ፖሊስ ሰራዊት ረቂቅ ማሻሻያ አዋጅ ላይ በተደረገ ውይይት በመግባባት የተደረገው ውይይት ቢሆንም እውን ሀገሪቱን ያለውን ችግር የሚፈታ እና አዎንታዊ ለውጥ የሚያመጣ ይሁን ይመስላችኋል? ለምን አሁን የፌዴራል ፖሊስ ኮሚሽኖች እና የክልል ፖሊስ ኮሚሽኖች እዚህ ጋር ሁሉም ተስማምተውበታል። ሁሉም እዚህ ጋር ተስማምተውበት ምን ብለውበት ማለት አዋጅ ቁጥር 313/96 የ1996 ዓ.ም አዋጅ በመሻር አዲስ ስለሚመጣ የፌዴራል ፖሊስ ረቂቅ ማሻሻያ አዋጅ ላይ በተደረገው ውይይት በመግባባት የተደረገው እንግዲህ ውይይት ቢሆንም እውን ሀገሪቱ በአሁኑ ሰዓት ያለውን ችግር የሚፈታና አዎንታዊ ለውጥ የሚያመጣ ይሁን ያመጣ ይሁን? እኔ ለእኔ እምነት 50-50 ብዬ ነው። እኔ ይሄንን ጥሩ ነው ብዬ ነው። እኔ ጥሩ ነው። እኔ ለውጥ ኃይሉን የሚያግዝ ነገር እየተናገርኳለሁ። የሀገሬን ህልውና እዚህ ጋር አስቀድማለሁ። ለውጥ ኃይሉ ያው በኤምባሲው እኔን ለማስገደል እየተሯሯጠ ስለሆነ የሚያግዘው ስራ አልሰራም። የሚያግዘው ስራ አልሰራም። Thank you so much ለለንደን ኤምባሲ ብያለሁ። ግን እዚህ ጋር የሀገሬንና የህዝቤን ህልውና አስቀድማለሁ። ስለዚህ እዚህ ጋር መናገር ያለብኝን እውነት እውነት ተናግሬ የሀገሬንና የህዝቤን ህልውና በማስቀደም ለዚህ ነው አንድ መረጃ ይዤ የመጣሁት እንጂ መረጃ የመናገር እነሱን የሚያግዝ ነገር መናገር ፍላጎቱ ምኑም የለኝም። እያየው ምናምን ኤይ ቶሌ ይሄ የተደረገ እኮ እንዴት ይሻላል? ኧረ እባክህ እኔን እያሳደደኝ እኔ መረጃ አልገልጽ እኔ ምናምን እኔ ምን ማን ይከፍለኛል ምናምን እያልኩ ነው እኔ እያሾፍኩ ያለሁት። ምክንያቱም ለምን እኔ እያሳደደኝ እንዴት አድርጌ ነው የምገልጸው? እንዴት አድርጌ ነው እኔ እሱ የሚያግዝ ስራ የምሰራው? እንትን እንዴ ምን እኔ ሞኝ አይደለሁም። ስለዚህ አሁን ወደ ዋናው እንመለስ። አዋጅ ቁጥር 313/96 እንግዲህ የ1996 አዋጅ በመሻር አዲስ ለሚወጣው የፌዴራል ፖሊስ ሰራዊት ረቂቅ ማሻሻያ አዋጅ ላይ በተደረገው ውይይት በመግባባት የተደረገው ውይይት ቢሆንም እውን ሀገሪቱን ያለውን ችግር የሚፈታና አዎንታዊ ለውጥ የሚያመጣ ይሁን?
በእኔ እምነት 50-50 ነው። ለምን እያንዳንዱ የፌዴራል ፖሊስ እና የፖሊስ ሰራዊት አንድ ላይ ብትናበቡ በዛው ስር ልዩ ኃይል በእናንተው ስር የተካተተ ቢሆንም ልዩ ኃይሉ በዘር እርካብ የመግደል ማለት አናርኪዝም እርምጃ ነፃ እርምጃ የሚወስድ የፈለገውን ነገር የሚወስድበት ሀገር ላይ ይሄ አሁን ያሰባችሁት ነገር አዎንታዊ ለውጥ የሚያመጣ ይሁን፣ እዚህ ጋር ነው ጥርጣሬ ያለን። በዘሩ ብቻ የተደራጀ ልዩ ኃይል በግድያ ልዩ ኃይል ማለት እኮ double orientation እኮ ነው የሚያስፈልገው። Double orientation ማለት ልዩ ኃይል ማለት ያው ፈጥኖ ደራሽ ማለት የሀገር ዳር ድንበር የሚያስከብር ከእንደገና የሀገር ዳር ድንበር እያስከበረ ሀገሪቷ ውስጥ የፖሊስ ሰራዊት ስራ የሚሰራ ለምሳሌ ወንጀልን የሚከላከል፣ ወንጀልን የሚያጠራ፣ ወንጀልን አጣርቶ ለፍርድ የሚያቀርብና ይሄ ነው ልዩ ኃይል እኛ የምናውቀው ፈጥኖ ደራሽ። የእናንተ ልዩ ኃይል በዘር እርካብ ተጠምቆ በግድያ በማፈናቀል ብቻ ላይ ያተኮረ አንድን ብሔርን በመጥላት የተመሰረተ እንዲህ አይነት ልዩ ኃይል ይዛችሁ የ318 እንግዲህ አዋጅ ቁጥር 313/96 የ1996 ዓመተ ምህረት አዋጅ በመሻር አዲስ ላይ ስለሚወጣው ማሻሻያ አዋጅ ላይ በተደረገው ውይይት በመግባባት የተደረገው ውይይት ቢሆንም ይሄ ለውጥ ይመጣል ብለን እኛ 50-50 ላይ ነው ያለነው። ስለዚህ የሀገሬን እና የህዝቦቼን ሁሉና ስለምፈልግና የሀገሬ ህዝብ በሰላም ወጥቶ በሰላም የመግባቱ ጉዳይ የኔ ጉዳይ ስለሆነ ነው ይሄን ነገር የምናገረው እንጂ እናንተን የሚያግዝ ነገር ለመናገር የለውጥ ኃይሉን የምናገር ለመናገር ፍላጎቱም የለኝም። We just get fed up. You try to kill me, how gonna help you? You try, innit? You try to kill me, innit? How gonna help you? I'm not fool. ይህንን እወቅ። ድሮም ባሪያው ነን አገልግለን። ስለዚህ አሁንም ቢሆን የፌዴራል ይሄን ነገር ያደረጋችሁት thank you so much። ይሄንን ነው የምላችሁ። በጣም እናመሰግናችኋለን። ይሄ ነገር የህዝቡ በሰላም ወጥቶ በሰላም መግባት ይሄ ነገር በማድረጋችሁ በጣም ደስ ይላል። ስለዚህ የልዩ ኃይሉንም እንደዚሁ ልዩ ኃይሉም በዛው ቁጥጥር ስር ማለት ነው የተለያየ ስልጠና በመስጠትና በዘር ሰይጣናዊ አካሄድ ላይ ያሉትን ምክራዊና ልዩ ስልጠና በመስጠት ማለት ነው የሀገሪቷን እና የህዝቦቿን በሰላም ወጥቶ በሰላም የመግባት እሱን ስልጠና እንዲሰጡልን በዛው እንጠይቃቸዋለን። ይሄንን የምንላችሁ እንግዲህ ከቻልክ የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ እንዳሻው ጣሰው ይሄንን ጉዳይ ኃላፊነቱን ወስደ ይሄንን የጀመርከውን ስራ ማለት የጀመርከውን ስራ እንግዲህ በአዲስ መልክም ጀምረሃል። በሄሊኮፕተርም የፖሊስ ሰራዊት ስትራቴጂ ጀምረሃል። ንድፈ ሁኔታ ይዘሃል። የተለያዩ ፕላኖች ወጥተዋል። በጣም የተለያዩ ፕላኖች እንደወጡ እናውቃለን። የማናውቅ እንዳይመስልህ ብዙ ፕላኖች ይዛችሁ ወጥተዋል። ፕላናችሁ ደስ ይላል። እንግዲህ የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ እንዳሻው ያንተ ፕላን በጣም ደስ ይላል። አቶ እንዳሻው ጣሰው ፕላንክ በጣም ደስ የሚል የሚያረካ ነው። ግን የፕላንክ ደስ የሚልና የሚያስደስት ለህዝቦቿና ለሀገር ቢጠቅምም አንተን ለማገዝ ብንሄድ የለውጥ ኃይሉ ኤምባሲ ውስጥ ያለው እኛን ለማስገደል በጣም ቀንና ሌሊት እየሰራ ስለሆነ ይቅርታ፣ ያንተን ፕላን ለህዝቡህ እና ለሀገር የምታደርጋቸው ፕላኖች ለመግለጽ የምንችልበት አቅም አይደለም። የምንችልበት አቅም አይደለም። ምክንያቱም ይሄው ኤምባሲው ለምን ተቃውሞ ሰልፍ ጠራ፣ ለምን ተቃውሞ ሰልፍ ጠራ በማለት በማደራጀት እኔን በየቀኑ ለማስገደል እየሄደ ነው። አስፈላጊ ከሆነ እኔ ላሰማም እችላለሁ። የተቀደሙ እንትኖች አሉ፣ ያው ተላልፏል ፌስቡክ ላይ። ይሄ ስለሆነ ነው። ስለዚህ የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ እንዳሻው ጣሰው ፕላኖችን እናውቃለን፣ በሄሊኮፕተር በምናምን በብዙ ነገር። ስለዚህ ይቅርታ፣ ይሄን ነገር ልናግዝ ስለማንችል ይቅርታ። ከዚህ አጀንዳ ላይ እንውጣ። ሶስተኛ አጀንዳ ላይ እንግባ። ሶስተኛ አጀንዳ ላይ እንግባና እንግዲህ ሶስተኛ አጀንዳ ላይ ይሄንን እናገርና ከዛ በኋላ እንትላለን። የዘር እርካብ እንግዲህ የዘር እርካብ ናፋቂዎች፣ የዘር እርካብ ናፋቂዎች በአማራ ህዝብና በኦሮሞ ህዝብ መካከል እልቂት በመቀስቀስ የተዋለዱ ህዝቦች ለመለያየትና የኢትዮጵያ ህዝብ አንድነት የሀገር ህልውና ለመሸርሸር ባለ በሌለ ኃይላቸው እየሰሩ ያሉትን የቤት ስራዎች ወይም አጀንዳቸውን ችላ በማለት ሁሉም ኢትዮጵያዊ አበክሮ ሊሰራ የሚገባው በኢትዮጵያ አንድነት ላይ መሆኑ። ለምንድን ነው እንደዚህ ያልኩት? አሁን በአማራ በኩል ሶስት አክቲቪስቶች ተፈጥረዋል። በኦሮሞ በኩል ድሮም አለ፣ ድሮም አለ። አሁን በአማራ በኩል የተፈጠሩት የዚህ የ3 ወር እንግዲህ እነዚህ 3 ወር የ3 ወር ናቸው። እነዚህ ማለት አላማቸው አይታወቅ፣ ምን እንደሚደግፉ፣ የማን ፓርቲ እንደሆኑ፣ በፓርቲ ደረጃ ምን እንደሆነ በጣም ቅብዥርዥር ነው። በጣም የተቀበጃጀረ ፕላን የሌላቸው ለህዝብ አዛኝ መስሎ የህዝብ አዛኝ ይመስሉና የአማራ ህዝብን በ silent እንዲፈናቀል እያስደረጉ እንዴት በነሱ ቪዲዮ የነሱ ቪዲዮ ይቀዳል፣ የነሱ ቪዲዮ ይቆረጣል። ቀጥታ ኦሮሚያ ውስጥ እየገባ ነው ያለው። ኦሮሚያ ውስጥ ገብቶ አፈናቃይ ቡድን እና ጥላቻ ያለው ቡድን ይሄንን የአማራ ህዝብ ላይ እንዲህ አይነት ተረት እንደዚህ አይነት ድራማ እየተሰራ ነው። እነዚህ ሶስቱ ቡድኖች አማራን ስብዕናን የማይወክሉ፣ አማራ ህዝብን የማይወክሉ ናቸው። እነዚህ ሰዎች የታወቁ ናቸው። በጣም ጥቂት የሚያያቸው 60 ሰው፣ እነዚህ 60 ሰዎችም የሚያያቸው አማራ የሚያያቸው ራሱ ሊቀ ጅኒ ኦነግ ገንጣይ ተገንጣይ ቡድንና አፈናቃይ በ silent የአማራ ህዝብን እያፈናቀለ ያለው እነሱ ናቸው። 60 ሆኖ የሚያዩት ቪዲዮን ለመቁረጥ፣ ቪዲዮአቸውን ለመቁረጥ። ስለዚህ እኔ ከልካይ እንደዚህ አይነት ሰዎች ማለት የሚከፈላቸው ሰዎች ናቸው ይመስለኛል። እንዴት ለአማራ ህዝብ እንደዚህ አይነት እንትን እያለ የፈለገ ተአምር ቢሆን የአማራ ህዝብ እኮ ማለት ኦሮሞ ህዝብ ብቻ እኮ ውስጥ አይደለም እኮ ያለው። የአማራ ህዝብ ማለት በመላ ኢትዮጵያ ነው ተበትኖ ያለው። እና የምንናገረውን ነገር አንዳንዴ ለህዝቡ መሬት ላይ የሚጎዳውን ነገር አለመናገር፣ ፖለቲከኞችን መናገር፣ መግዘዝ፣ ማወገዝ ትክክለኛ ተገቢ ነው። ተገቢ ብቻ ሳይሆን በጣም እነሱን አበክሮ መታገል ወንድነትና ጀግንነት ነው። በዘር እርካብ እንትን ያሉትና በሚዲያ ላይ አሁን ለምሳሌ እነ ጀዋርን እነ ሌሎችን ፖለቲከኞች መናገር ትክክለኛ እርምጃ ነው። ይሄ ሊቀ ጅኒ ኦነግን መናገር ትክክለኛ እርምጃ። ታች ላይ ግን ቃላት የምንወረውረው እና እኔ እንደዚህ የነበርኩ፣ እኔ እንደዚህ ነኝ፣ እኔ መሬት ላይ እንደዚህ ነው የሚባል ነገር እየተቆረጠ ለሌላው ህዝብ አደጋ እየተረፈ ነው። ስለዚህ አሁን እኛ ሌላው ደግሞ የምንለው ማለት ነው እንግዲህ እነዚህ ህዝቦች ማለት በአማራ ህዝብና በኦሮሞ ህዝብ መካከል እልቂት በመቀስቀስ የተወለዱ ህዝቦችን ለመለያየት የኢትዮጵያ ህዝብ የአንድነትና የሀገር ህልውና ለመሸርሸር ባለ በሌለ ኃይላቸው እየሰሩ ያሉትን የቤት ስራቸውን ወይም አጀንዳቸውን ችላ በማለት ሁሉም ኢትዮጵያዊ አበክሮ ሊሰራ የሚገባው በኢትዮጵያ አንድነት ላይ መሆኑ። ወገን፣ ጠላት እርስ በራስ ሊያባላል። እኔ አንተና እኔ አንድነታችን ቢፈርስ ማን ነው የሚጠቀመው? የሚጠቀመው እኔ እናንተ ብንፈርስ የሚጠቀመው ፖለቲከኞች ናቸው፣ ነጋዴዎች ናቸው። እንዴት ነው እነሱ የሚጠቀሙት? እኔ እናንተ በዘር ነገር ጎራ ለጎራ ስንይዝ የምንደግፈው አማራጫችን የፖለቲካ ፓርቲ ድርጅት በምን በገንዘብ በምን በተለያዩ ነገሮች በቁሳቁሶች ከፖለቲካ ፓርቲዎች ጎን እንቆማለን። በነገራችን ላይ እውነቴን ነው የምላቸው 106 ተቃዋሚ ፓርቲዎች የነበሩት በአሁኑ ሰዓት 108 የተቃዋሚ ፓርቲ ሆነው ልክ ወሊድ መቆጣጠሪያ የጠፋ ይመስል፣ ወሊድ መቆጣጠሪያ የጠፋ ይመስል። ለነገሩ እኔ እንደው የጤና ሚኒስቴር እባክህ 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 የወሊድ መቆጣጠሪያ ለነዚህ በዘር የተፈለፈሉት የፖለቲካ ፓርቲዎች እንደው የወሊድ መቆጣጠሪያ ብትሰጥልኝ፣ እንደው ወይ በቃ የወሊድ መቆጣጠሪያ አገልግሎት ምክር አገልግሎት ሰብስባቸው ብትሰጣቸው እንዳይዋለዱ እንደዛው ብታደርግልን። ምን አይነት ነውር ነው? ምን አይነት ነውር ነው? እናንተ 86 ፓርቲዎች ወደ ኋላ አንድ ቦታ ላይ ተጨፍለቁ ስትባሉ እናንተ ምን አይነት ደደብነት ነው? ሰው ይራባል። ሰው ያለ ወሊድ መቆጣጠሪያ ሰው እየተባዛ ያድራል፣ እየተባዛ ያድራል።
እንደው የጤና ሚኒስቴር እባክህ እባክህ ሰብሰብ አድርግና የምክር አገልግሎት ዳግም እንዳይንት እንዳይባዙ እንደው ምክር አገልግሎት በሰጥልንስ እንዴ! ምን አይነት ነውር ነው? እነዚህ ማንን ነው እኛ ነው የምንመርጣቸው ወይስ እኛ ነው የሚመርጡት? 108ቶቹ ፖለቲካ ፓርቲዎች። በነገራችን ላይ እኮ እነዚህ ፖለቲካ ፓርቲዎች 108ቶቹ ከእንደገና ተቀናቃኝና አሁን ለምሳሌ የገዢ ፓርቲ አለ። በፌዴራሊዝም አወቃቀር ደኢህዴን፣ ከእንደገና ኦዴፓ፣ አዴፓ፣ ሊቀ ሰይጣን ወያኔ እዚህ ስር ከእንደገና ተቃራኒ በተቃራኒ ሲጨመር 216 ይሆናል እኮ የሚቀጥለው ላይ 200። ለነገሩ በአራት በአራት በፍሬንዳሞች እኔ ለመገሩ ቆይ ምን እንዴት እናድርግ? መድኃኒት እንፈልግ እንዴ? እንደው ሳይንቲስቶች ካላችሁ ለኢትዮጵያ ፖለቲከኞች በቃ የወሊድ መቆጣጠሪያ መድኃኒት በአስቸኳይ ሳይንቲስቶች በዚህ ጉዳይ ላይ እንደው የዓለም ላይ ያላችሁ ሳይንቲስቶች በዚህ ጉዳይ ላይ የወሊድ መቆጣጠሪያ ፖለቲካ ፓርቲዎች ለነሱ መድኃኒት ቢሰጣቸውስ እንዴ? ሰው በየቀኑ እየተዋለደ ያድራል እንዴ? ምን አይነት ሰዎች ናቸው እነዚህ? የኢትዮጵያ ሕዝብ ነው። እናንተ ወርዳችሁ ነው ህዝቡን የምመርጡት ወይስ ህዝቡ ነው ከዚህ ወደ ላይ የሚመርጣችሁ? አሃ ለአሁን ገብቶኛል። ለካ እናንተ ናችሁ ለካ ህዝቡን የምመርጡት። ሰው አንድ ይሆናል። ሰው አንድ ሆኖ ይሄ ኢህአዴግ የሚባለውና የተሰነ ጥራዞ የተሰነ ህገ መንግስትን ለማጥፋት ይሯሯጣል። እናንተ በዘር በጎጥ በዘውግ እየተደራጀ እየተደራጀ እየተባዛ እየተባዛ ታዲያ አሁን እኮ ሀብሊ ሊግ አለ። ታዲያ ሀብሊ ሊጉ ጀጎል ጋር አለ። ከጀጎል ጋር ወደ አሸዋ ተራ ይምጣ እስቲ። ወደ አሸዋ ተራ፣ አሸዋ ተራ ያለው ደግሞ ሌላ ፓርቲ መመስረትም አለበት እያልኩ ነው። ምክንያቱም ጀጎል ጋር ያለው ሀብሊ ሊግ ስለሆነ እንደው አደሬ በጣም ትንሽ ህዝብ ስለሆነ በእነሱ ነው ምሳሌ የሚሰጠው፣ በእነሱ ምሳሌ መስጠት ነው። ጀጎል ጋር ያለው ሀደሬ እና ከእንደገና ሸዋበር ያለው አደሬ ሁለት ፓርቲ መያዝ አለባቸው ማለት ምክንያቱም ሀብሊ ራሱን የቻለ በመንግስት ደረጃ ስለሆን ከእንደገና ተቃዋሚ ደግሞ ከአሸዋ ሰፈር ሌላው ሀደሬ ተቃዋሚ ፓርቲ መስረት አለበት እያለ ነው። ይሄ እኮ ነው የተፈጠረው። ይሄ እኮ አሁን እኮ ልንጠፋፋ እኮ ሰዎች ዛሬ በቀላል ነው የምታዩት እናንተ ሰዎች፣ እናንተ በቀላል እነዚህ በዛሬ የተደራጀ የዘር ፓርቲ መቼም ቢሆን የኢትዮጵያ ምድር ላይ የሚያጠፋፋ፣ የሚያደማማን፣ እልቂት የሚፈጽም፣ አንድነታችንን የሚሸረሽር፣ ዳግም እንዳንግባባ የ100 ዓመት የቤት ስራ ብለው የሚፎክሩብን የነሱን ስራ እየፈጸምን ነው፣ እያስፈጸምንላቸው ነው። ይሄ ሊሰመርበት ይገባል። በኢትዮጵያ ምድር ላይ ስትሰው በዓለማችን ላይ የዘር ፖለቲካ ማለት በአጠቃላይ አደጋ ነው። ይሄንንም ነው ከኢትዮጵያ ምድር ላይ የዘር ፖለቲካ ካልተወገደ በአደጋው በጣም አደጋ ነው። እውነቴን ነው የምላችሁ። ስለዚህ ከዚህ ጋር ይኸውልህ እስቲ ከዘውግ እንውጣ። እስቲ ዘውጋዊ ስርዓትን ለማስቀጠል እንሯሯጥ። ዘውጋዊ ስርዓትን ለመጨፍለቅ ከ86 ፓርቲ ወደ ሶስት አራት አምስት ግቡ ተባለ። እናንተ እየተራባችሁ እየተራባችሁ ወደ ስንት ሄዳችሁ? ወደ 108። እነዚህ ሰዎች ፓርቲ ናቸው ወይስ በቃ እነዚህ የድግስ ፓርቲ ናቸው? እናንተ አሁን ለምሳሌ እኔ እውነት ማኒፌስቶ አላችሁ? እናንተ እውቀት፣ ችሎታ፣ ክህሎት አላችሁ? እናንተ አገር የመምራት ብቃት አላችሁ? እናንተ አሁን ለምሳሌ በእንደዚህ አይነት ህዝብን ከህዝብ እያጫረሳችሁ አገር ምሩ ብትባሉ አገርን ትመራላችሁ? ህዝብ እኮ ይታዘባል። ሀገር ምራ ብትባልና ይሄ ለዚህ ፓርቲ ይሄንን ፓርቲ አገር ለመምራት ብቃት አለ ብለህ ብንሰጣችሁ ትችላላችሁ? እውቀት አላችሁ? ችሎታ አላችሁ? እናንተ እኮ እናውቃለን። የምርጫ ቦርድ ገንዘብ ለመብላት እንደው እንደዛ ከሆነ የኔ ቦታ ለምን አይሰጣችሁም? ህሊናህን መሸጥ ከፈለክ እኮ ከፈለክ ይኸውልህ ለፈለግከው ፓርቲ ራስህን ትሸጣለህ። ከፈለክ ከዩቱብ ላይ ገንዘብ ታገኛለህ። ህሊና መሸጥና ለገንዘብ የምትቆሙ ከሆነ እምነት ከሌላችሁ፣ እምነት በእምነታችሁ ያልጸናችሁ ኑ የኔ ቦታ ውሰዱ። ይኸው የኔ ቦታ ማለት ገንዘብ ያለበት ነው። ህሊና ሽጠ ገንዘብ ይኸውልህ ገንዘብ ለፈለግ እኔ አሁን ያለሁበት ቦታ ህሊናህን ከሸጥ ገንዘብ ታገኛለህ ሚሊዮን።
ህሊናህን የሚሸጥ ዘረኝነትን ለማስፋፋት የብሔር ፖለቲካ በየቀኑ እየተዋለድክ እየተዋለድክ የምትመጣ ወራዳ ሁላ፣ እንደናንተ አይነቱ ነው አገርን የሚሸጥ። እንደናንተ አይነቱ ነው የ100 ዓመት የቤት ስራ እናስቀጥላለን የሚለው እናንተ አይነቱ ነው። ይሄ ነው እናንተ አገርን ለማጥፋት፣ አገርን ለመበጣጠስ፣ እርስ በራስ እንዲተላለቅ፣ እልቂት እንዲፈጸም፣ የደም ጎርፍ እንዲፈስ። ስለዚህ የኢትዮጵያ ሕዝብ ሆይ አንድነትህን አጠናክር፣ ዘር ቀለም አትቁጠር። ፖለቲከኞች መካከል ላይ መርዝ የሚረጩትን እኛው ራሳችን ህዝቦች ውሃ እየረጨን እርስ በራስ እየተደጋገፍ የኔ ከኔ ችግር ይልቅ ያንተ ችግር ይባስ እየተባባል ማንኛውም መካከላችን ላይ ቤንዚን የሚሰነሰንሰውን ራሳችን ውሃ እያፈሰስ እርስ በራስ አንድነታችን የኢትዮጵያዊነታችን የበለጠ ማስቀጠል ያለብን አሁን ነው። ሊያጠፉን ነው እነዚህ ፖለቲከኞች ማለት የኖኪያ ፖለቲከኛ ዘመን ማለት ሊያጠፉን ነው። እነዚህ ደግሞ ያላችሁ እንደው አንዳንዴ እኮ እንደው እውነቴን ነው ብላችሁ የእነዚህ አካሄድ ሊያጠፉን ነው። ስለዚህ እኛው እርስ በራስ እንሰባሰብ፣ እንይኸውልህ እስቲ ከእንደገና እንረጋጋ። አዎ ብዙ ችግር ደርሶብናል። አዎ ብዙ ተስፋ የሚያስቆርጡ ነገር ደርሶብናል። ተስፋ የሚያስቆርጡ ነገሮች ግን አንድነታችን፣ መተሳሰባችን፣ ኢትዮጵያዊነታችን የሚነጥቅብን ሊሆን አይገባም። በትንሽ ፖለቲከኞች ኢትዮጵያዊነታችን የምናስነጥቅ ከሆነ ችግሩ የኛ እንጂ የነሱ አይደለም። ችግሩ እኛ ጋር ነው እንጂ ያለው የነሱ አይደለም። እኛንን እያስነጠቅን ያለ ነው። እነሱ ወጥተው ለምሳሌ የኛ የነበረውን ከኛ የኔ የሚልበት ሁኔታ ላይ ከሄደ በዚህ የምንደነግጥ ከሆነ ጥፋቱ እኛ ጋር ነው ያለው። አያችሁ፣ እኛንም ማለት ነው ለእነሱ እየሰጠን ያለ ለዘረኞች፣ ለብሔርተኞች፣ ለዘውገኞች፣ ለገንጣይ ተገንጣይ ወንበዴ እኛንም ማለት ተስፋ ቆርጠን ራሳችንን በማይን ቦታ ላይ እያቆምን ነው። አዎ አንዳንዴ ግፍ እየተደራረበ በግፍ ላይ ግፍ በግፍ ላይ ግፍ ተደራርቦ ማለት አልነጋ በቃ አልነጋ ብሎ ጨልሞ ስታየው ተስፋ ያስቆርጣል። ግን ተስፋ መቁረጥ በእግዚአብሔር ተስፋ አይቆረጥም። ጨለማን ሁሌ ብርሃን ያበራዋል። ጨለማና ጨለምና ከዛ በኋላ ብርሃን ስታበራ ብርሃን ይበራል። ጨለማን ብርሃን ያበራዋልና እባክህ ተስፋ አትቁረጥ። ኢትዮጵያዊ ወገኔ ተስፋ አትቁረጥ። አንድነትህን ኢትዮጵያዊነትህን አጠንክር። ከአንድነት ውጭ ምንም ነገር የለም። ተስፋ የለንም። ሁላችን ከአንድነት ውጭ ሁላችንም እንጠፋፋለን። ሁላችንም ስደት ውስጥ እንገባለን። ሁላችንም ድሃ እንሆናለን። ሁላችንም ለማኝ እንሆናለን። ሁላችንም መጨረሻችን ድንኳን ውስጥ እንኖራለን። ሁላችንም ይገጥመን የጌዶ ህዝብ ዕጣ ፋንታ ይገጥመናል። የጌዶ ህዝብ ዕጣ ፋንታው መጨረሻው በአሁን ሰዓት እየተራበ ያለው ስደት በለው መጠፋፋት፣ ዘረኝነት፣ መፈናቀል ይሄንን ያመጣው ከጌዶ ህዝብ ራሳችን ኢትዮጵያዊ ናቸው ጌዶች። ከጌዶ ህዝብ የምንማረው ምንድን ነው? የምንማረው ምንድን ነው? የምንወስደው ትምህርት ምንድን ነው? ከጌዶ ህዝብ experience የምናገኘው ምንድን ነው? እርስ በራስ የምንጠላላ፣ እርስ በራስ ለመጠፋፋት ስንዘጋጅ ምንድን ነው? እኛስ የእኛ ዕጣ ፋንታስ ምንድን ነው? ውጪ ላይ ያለው አክቲቪስት ይሄንን እልቂት አንድነትን ለመሸርሸር ቀንና ሌሊት የምትሰራው እባክህን ብረድ። ህዝቦች ከጌዶ ህዝብ ተማር። ህዝብ ሲተላለቅ፣ ህዝብ ሲፋጭ መጨረሻው ወደ ስደት ይሄዳል። መጨረሻው በረሃብ ስቃይ መከራ ይሆናል። ስጋው ረግፎ መጨረሻ ላይ ምግብ ብሰጠው እንኳን ስጋው ረግፎ መብላት አይችልም። ይህንን አይነት አሰቃቂ ሁኔታ አታምጣበት። እባካችሁ ወገኖች፣ አክቲቪስቶች፣ የሚዲያ ሰዎች፣ ጋዜጠኞች፣ እንደው ጋዜጠኞች ደግሞ አንዳንዴ ማለት እንደው አይናችሁን ብቻ ሳይሆን እኔ እግዚአብሔር የምላችሁ አይናችሁን ብቻ ሳይሆን ክፈትልኝ የምለው አይምሯችሁንም ልቦናችሁንም ክፈትልኝ ብዬ እለምናለሁ። እመቤቴ ሆይ የጋዜጠኞችን አይን መክፈት ብቻ ሳይሆን ልቦናቸውን፣ አይምሯቸውን፣ አስተዋይነትን እባክሽን ለነሱ ስጪልን። ሚዲያ ማለት አገርን ይበትናል፣ አገርን ይገነባል። እባክህ እባክህ ፈጣሪ ሆይ ለጋዜጠኞች አይን ብቻ ክፈትላቸው ሳይሆን አይምሯቸውም ልቦናቸው አስተዋይነት አርቆን የነገን የሚያስብ አድርጋቸው ብዬ ለምላቸው። አክቲቪስቶች ሆይ ዝም ብሎ በስሜት ላይ ፕሬስ አድርጎ መግባት ቀላል ነው፣ ቀላል ነው። ፕሬስ አድርገህ ስትገባ ቀላል ነው። ፕሬስ አድርገህ ትገባለህ። ግን comment ላይ አጀንዳ ይሰጣል። ለምን አጀንዳ ቀርጻ አትመጣም? አጀንዳ በአጀንዳ አንድ ቁጥር ይሄን አንድ ደቂቃ እናገርበታለሁ፣ ሁለተኛ አጀንዳ ላይ ይሄን እናገርበታለሁ፣ ሶስተኛ አጀንዳ ላይ ይሄን እናገራለሁ፣ አራተኛ ላይ ይሄንን ብለህ ቀርጸህ ብትመጣ ማንም ሰው በ comment ላይ አንተን ይዘህ የመጣውን ሀሳብ አያስቀይርም። አሁን አክቲቪስቶች የተቸገራችሁ ችግር ምንድን ነው? አጀንዳ የላችሁ። ድፍረታችሁ በእርግጥ ይሄ ለውጥ ከመጣ በኋላ ነው። እናንተ ለውጥ የለም ትላላችሁ። እናንተ እንግዲህ ለውጡ ከመጣ በኋላ ነው የመጣችሁ። እንደው ይሄ ለውጥ የለም እንደው ለውጡን በአሁኑ ሰዓት አፈር ቢበላም እንደው አንዳንድ ሰዎች እንደ ዛፍ ተገንድሰው ከተለያይ ከነበሩት እንደ ዛፍ ተፈጥፍጠው ቢወርቁ ሲወርቁ እንኳን ስናይ ለውጥ የለም ማለት አንችልም። ለምን? እናንተ የተፈጠራችሁት አክቲቪስት እየተባላችሁ የተፈጠራችሁት ከኛ በኋላ ነው። የዛሬ 4 ወር 5 ወር ነው የተፈጠራችሁ። ለውጥ ስላለ ነው የተፈጠራችሁ። ስለዚህ ወንድም እናንተ አጀንዳ እየተሰጣችሁ ነው። አጀንዳ ቅረጽ። አንደኛ አጀንዳ፣ ሁለተኛ አጀንዳ፣ ሶስተኛ አጀንዳ፣ አራተኛ አጀንዳ በል። ከዛ በኋላ comment አትይ። Comment ማለት ያንተን ዓላማ ያስክዳል፣ ወደ ሌላ አቅጣጫ ይወስዳል። ከዛ በኋላ ወደ ዘረኝነት ትሄዳል። ዘረኝነት ስትሄድ ደግሞ ምን ይሆናል? ካፈርኩ አይመልሰኝ ትላለህ። ለምን? እምነት የለም አንተ ጋር። ካፈርኩ አይመልሰኝ ብለህ ይቅርታ ብለህ እኮ መመለስ አትችልም። ካፈርኩ አይመልሰኝ ይቅርታ ብለው የሚመለስ እኮ የእግዚአብሔር እምነት ፍርሃት ያለው ሰው ነው። ፍርሃት ያለው ሰው ይመለስና ይቅርታ ወገኖቼ ይላል። አንተ ግን አትልም። ለምን? ፍርሃት የለህማ። አንተ ለምን ነው የማትለው? የእግዚአብሔር ፍርሃት የለህም። ገባ? ካፈርኩ አይመልሰኝ ብለህ በዘረኝነቱ በዛው ትቀጥላለህ። ከዛው አንዴ በቃ ዓይንህን በጨው አጥበህ መተህ ህዝብና ህዝብ መካከል እልቂት ተጀመረ። ስለዚህ እባክህ አክቲቪስቶች እናንተም ይሄንን ነው፣ ለእናንተም ልቦና ይስጣችሁ። ከእናንተ ውጭ እኔ ሌላ ነገር አይደለም። እኔ ሀገሬ እና ህዝቦቿ ማለት ለሀገሬና ለህዝቦቿ ነው የምታገለው። የማንም ድጋፍ የለኝም። የኔ ድጋፍ እመቤቴ ነች፣ እመቤቴ ማርያም ነች። ስለዚህ እኔ ከሷ ውጪ እምነቴም የማመልከውም ሁሉንም ነገር አመሰግናለሁ። እመቤቴ ሆይ ለዚህ ላበቃሽኝ፣ ይሄንን ምግብ ለሰጠሽኝ አንቺ ማለት ነው በረከቱን አድርጊልኝ። አንቺ ማለት ነው ለአንቺ ውለታ ክብርና ምስጋና ይድረሰው ብዬ ነው ማለት ነው። ከዚህ ውጭ ሌላ ነገር አይላችሁ። ልቦና ያላችሁ በተለይ ይኸውላችሁ እኔ ለምትሰርቡ ሰዎች እኔ እንደው እውነቴ ነው ብላችሁ እኔ በጣም ደስ ይለኛል። እኔ በመሳደብ እውቅና ምን የምታገኙ ከሆነ እኔ እንደው ይመቻችሁ፣ ደስ ይለኛል። እንደው follow ም ካገኛችሁ ምንም ካገኛችሁ እኔ በመሳደብ ከተሳካችሁ፣ እኔ ግን መልስ አልመልስም፣ ለግለሰብ መልስ አልመልስም። ይሄን ነው የምላችሁ። ኢትዮጵያ ለዘላለም ትኑር ከማለቴ በፊት March 23 ለንደን ላይ ማለት ነው፣ ለንደን ላይ March 23 የሚቀርበት ቀጠሮ አይደለም። የኢትዮጵያ ህልውና ጉዳይ ጥያቄ ለመጠየቅና የኢትዮጵያ ህዝብ ጥያቄ ለመጠየቅና የአዲስ አበባ ህዝብ ጥያቄ መመለስ የኢትዮጵያ ህልውና ለመመለስ መውጣት ነው። ለንደን ላይ March 23 መውጣትና እዛ ለንደን ላይ March Blanche ላይ ተገኝተን የኢትዮጵያ ህልውናን ለማስመለስ የአዲስ አበባ ህዝብ ጥያቄ መመለስ አለበት። ይሄንን ስለሆነ ማንኛውም ለንደን ላይ ያለው ኢትዮጵያዊ ነኝ የምትል ዘር ቀለም ሳትለይ እኔ ኢትዮጵያዊ ነኝ፣ የኢትዮጵያ ህልውና አዲስ አበባ ላይ ነው ያለው። የአዲስ አበባ ህዝብ መልስ ሲመለስለት የአዲስ አበባ ህዝብ ማለት የኔ ወንድሞች ናቸው፣ የኔ እህቶች ናቸው፣ የኔ እናቶች ናቸው፣ የኔ አባቶች ናቸው ብለህ በሰብአዊነት ይሄንን ጭንቅላት ውስጥ በማስቀመጥ ማንኛውም እግሮች ከ1 ሰዓት ጀምሮ ወደ ማርብላንች station ፊት ለፊት ላይ ይገናኛሉ። ድምፃቸውን እናሰማለን። ኢትዮጵያዊነት እንዘምራለን። በዚህ አጋጣሚ ማንም ሰው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ረስቶ እንዳይመጣ እባካችሁ። ዘረኞችን የምናሸንፈውና ከዘረኞች በላይ ከፍ ብለን የምንታየው ሰንደቅ ዓላማችን፣ መመኪያችን፣ ኩራታችን፣ መለያችንና ለሁላችንም ክብርን የሰጠን ሰንደቅ ዓላማችን ይዘን መምጣት ነው።
ሰንደቅ ዓላማችን ይዘን በማምጣት ኢትዮጵያዊነትን እንዘምራለን። ከዘረኞች በላይ እንሆናለን። ጥያቄዎቻችንን በአግባቡ እንጠይቃለን። ይሄንን ጥያቄ የሚጠይቁት አራት አምስት ኮሚቴዎች አለ። እያንዳንዱ አራቱ የራሱ responsibility ያለው የራሱ ጥያቄ ይጠይቃል። እኔ የራሴ አለኝ፣ እኔ የራሴ፣ አራቶቹ የራሳቸው ይጽፋሉ። የራሳቸው እያንዳንዱ የራሱ responsibility አለው። ሁላችንም በዋና ኮሚቴ አስተባባሪ ስር ነው ሁሉም እንትን የሚለው። በዚህ አጋጣሚ ሁሉም የራሱን ይጽፋል። ይሄንን ስንል ግን እኛ ዘረኝነትን ለማስተላለፍ አለ የምንወጣው። የአዲስ አበባ ህዝብ ራሱን ያስተላልፍ፣ የአዲስ አበባ ፖሊስ ራሱን፣ መፈናቀል ይቁም። በጣም ብዙ ጥያቄዎች አሉ። ይሄን ነው ብሎ ሁሉም እግሮች ማር ብላንች ላይ ማር ብላንች 23 ቅዳሜ ከ1 ሰዓት ጀምሮ፣ እንግዲህ ዝግጅቱ የሚጀምረው 1 ሰዓት ተኩል ላይ ነው። ይሄንን ነው ብሎ thank so much። ዘረኞችም እንትን ለራሴ ለብቻዬ ለ3 ሰዓት security ቀጥሬያለሁ። ግድ የለሽም ድንገት እንዳትሞ እንትን እንዳትል ማለት ነው። ተመሳስለ ምናምን ቶሌ ምናምን ሰላም እላለሁ ብለህ ከቶሌ ጋር ለመፈጣጣት ሞክር። ሰላም ለማለት ባችልም ከኔ ጋር ለራሴ ለ3 ሰዓት security ቀጥሬ ነው የምመጣለን ለ3 ሰዓት እንጂ እኔ ብቻዬን ነው የምሄደው። ግን እዛ ህዝብ መካከል ላይ ግዴታ ስለሆነ ነው በአሁኑ ሰዓት ቀለም ግን ስለማንም መለያየት ስለማንችል እና ለዛ ብዬ ነው። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች። ኢትዮጵያ ለዘላለም ትኑር። ቅዳሜ ዕለት እንገናኝ። ይሄንን ነው የምላችሁ። ነገ live ላይኖር ይችላል። ነገ ሮብ ነው። ነገ live አይኖረንም። የሰልፉ አስተባባሪ ኮሚቴዎች ስብሰባ ቀን ስለሆነ ፕላን ይኖረዋል። በጣም ብዙ ፕላን ስለሚኖረው ነገ organize ቀን ነውና ነገ አልኖርም ማለት ነው። ነገ live አልኖርም። ሮብ ነው፣ ሮብ ነው። እኔ ነገ live አልኖርም። የሰልፉ አስተባባሪ ኮሚቴዎች የሚገኙበት ስብሰባ ይኖራል። በጣም ትልቅ ስብሰባ ነው ያለው። በጣም organize፣ በጣም ብዙ organize አለ። የሰው ኃይል፣ በጣም ብዙ ነገሮች፣ በጣም ብዙ organize ስላለ ማለት ነው። በጣም ብዙ ነገሮች አሉ። ብቻ በጣም ብዙ በጣም ብዙ እንትኖች አሉ። በጣም ብዙ ኮሚቴ ነው ያለው። በዚህ ጉዳይ ላይ ትልቅ ስብሰባ አለን። ስለዚህ ትልቅ ስብሰባ ስለሚኖረን ነገ በጣም busy ስለሆንኩ live አልመጣም። ይቅርታ ወገኖች፣ ይሄንን ነው የምለው። ስለዚህ ሰልፉን በሰላም ወጥቶ በሰላም እንዲጠናቀቅ ማንኛውም ነገር ፕላን በፕላን በማውጣት ማንኛውም ነገር በቃ በሚያስደስት ሁኔታ ለመጨረስ በፕላን በጣም ብዙ ፕላን መነጋገር ስላለብን ነው። ይሄን ነው የምላችሁ። ነገ አልኖርም። ቻው በሉ። ኢትዮጵያ ለዘላለም ትኑር። Bye።